ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በየስማችሁ በየማዕረጋችሁ በእግዚአብሔር ሰላምታ እንዴት ሰነበታችሁ? እንዴት ዋላችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕርይ ገንዘቡ የሆነ ዘላለም ሥላሴ አብ ወልድ መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ አምላካችን መድኃኔ ዓለም የእመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም ዓመታዊ ጾመ ጽጌን በሰላም እንድንጀምር እንደፈቀደልን ሁሉ በሰላም እንዲያስፈጽመን ከእመቤታችን ጣዕመ ፍቅሯን ከቅዱሳን በረከት እንዲያሳድርብን የአምላካችን የእግዚአብሔር ቅዱስ ፈቃድ ይሆንልን። ዛሬ እንግዲህ የጾመ ጽጌ መግቢያ የመጀመሪያ ቀን ነውና ለሚቀጥሉት 6 ሳምንታት ረቡዕ ረቡዕ ለምንማረው ትምህርት ማንሻ የሚሆን የጾመ ጽጌ የመጀመሪያ ሳምንት ትምህርት እንማራለን። እንግዲህ ለወትሮው በየሳምንቱ ስለ እመቤታችን ስደት ጥቂት ጥቂት እያነሳን ነው የምንሄድ የነበረው። ለዚህ ዓመት ግን ስድስቱን ሳምንታት ሁሉ ስለ ጾመ ጽጌ፣ ስለ እመቤታችን ድንግል ማርያም ስደት እየተነጋገርን የምንቀጥል ይሆናል ማለት ነው። ለዛሬ የትምህርት ማንሻ የስደቷ መጀመሪያ ትምህርት የሚነገርበት ዕለት ነውና ከቅዱስ ማቴዎስ ወንጌል ምዕራፍ 2 ቁጥር 16 ያለውን ኃይለ ቃል እስከ መጨረሻው እናነብና ትምህርታችንን እንቀጥላለን። ከዚህም በኋላ ወንጌለ ማቴዎስ 2:16 እስከ መጨረሻው። ከዚህም በኋላ ሄሮድስ ሰብአ ሰገል እንደተዘባበቱበት ባየ ጊዜ እጅግ ተቆጣና ጭፍራዎቹን ልኮ ከሰብአ ሰገል እንደተረዳው ዘመን ልክ 2 ዓመት የሆናቸውን ከዚያም የሚያንሱትን በቤተልሔምና በአውራጃዎቿ ሁሉ የነበሩ ሕፃናትን አስገደለ። ያን ጊዜ በነቢዩ በኤርምያስ የተነገረው ተፈጸመ፣ እንዲህ ሲል ራሔል ስለ ልጆቿ ስታለቅስ ብዙ ልቅሶና ዋይታ በራማ ተሰማ፣ መጽናናትንም እምቢ አለች፣ ልጆቿ የሉምና። ስለ ቅዱስ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቀደም ሲል ያነበብኩት ኃይለ ቃል የመጨረሻው ቁጥር 18 ላይ ያለውን አበየት ተናዝዞ ወነጊፈ ላሕ፣ አማርኛው መጽናናትንም እንባ መተውንም እምቢ አለች። አበየት ተናዝዞ መጽናናትን እምቢ አለች፣ ወነጊፈ ላሕ ለቅሶንም አልተውም አለች፣ አለቅሳለሁ አለች ነው ትምህርታችን መነሻ። ግን በድፍኑ የጾመ ጽጌ ትምህርት ክፍል 1 ይሆናል። ደህና ዋላችሁ? እንዴት ዋላችሁ? መብራት ሲጠፋ ሙቀት ይቀንሳል ብላችሁ ታስባላችሁ መሰለኝ፣ አይደለም? ሙቀት አለ የለም?
ኧረ ንገሩኝ፣ እንዴት ዋላችሁ? ሙቀት አለ የለም? አለ። ቢቻል በዚህ ወቅት ላይ ይሄ ወይ ፈረንጆቹ heater የሚሉትን ማሞቂያውን በአራቱም ግድግዳ መግጠም፣ ከዛ ፀሐይን አምጥቶ እዚሁ የጣራው ላይ መግጠም፣ ከዛ ታች ደግሞ እሳት ማንደድ። ለምን ብትሉኝ በደንብ እንዲያቃጥለን ማለት ነው። በነገራችሁ ላይ ጾመ ጽጌን አባቶቻችን የሚጾሙ ቀን ቀን ፀሐይ ላይ፣ ሌሊት ሌሊት ብርድ ላይ ሆኖ ገብቷችኋል። ቀንም ሌሊትም ሳይጠለሉ 40 ቀን አታራግቢው ይቅርብሽ። 40ውን ቀን በሙሉ ቀን ቀን ሐሩሩ እንዲወርድባቸው በጣም ሞቅ ያለ ቦታ ፈልገው፣ ሌሊት ደግሞ ስስ ነገር ለብሰው ወይም ያረባ ልብስ ለብሰው ጠቅላላ በብርድ ሲመቱ ያድሩ ነበር። ለምን ቢሉ ደህና ዋላችሁ። ለምን ቢሉ የእመቤታችንና የጌታችን መከራ እንዲሰማቸው። ሰው ክርስቲያን መሆን የሚጀምረው የድንግል ማርያም የስደቷ መከራና የክርስቶስ የመስቀሉ መከራ ትንሽ ከተሰማው ያኔ ክርስቲያን መሆን ጀምሯል ማለት ነው። አሁን ብዙዎቹ በሌሎች ስፍራዎች የሚገኙ በሌሎች እምነቶች የሚገኙ አንዳንዱም በእኛ ያለ ሞልፋጣ ፊደል ያልቆጠረ ያላስተዋለ ስለ ቅዱሳን ስለ ሰማዕታት ስለ ጻድቃን ሲነገር ለምሳሌ አባ መባጽዮን ዓርብ ዓርብ ሐሞት ይጠጡ ነበረ፣ ኮሶ ይጠጡ ነበር። ሐሞት እንኳን መጠጣት መቅመስ ራሱ በጣም ይከብዳል። ነገር ግን ክርስቶስ መድኃኒታችን በመስቀል ላይ ሆኖ ስለኛ የጠጣው ሐሞት የሚገባን ያ ሲሆን ብቻ ነው። ተርቦ የሚያውቅ ነው ለተራበ የሚያዝን ወይስ ተርቦ የማያውቅ ነው? ንገሩኝ። አዎ እመቤታችንን ሰቆቃወ ድንግልን የደረሰ ሊቅ ምን ይላታል? አምጣነ ሐዘነ ዘፈተነ የአምር ሐዘነ ይላል። ሐዘን የደረሰበት ላዘነ ሰው ያዝናል። የተራበ ለተራበ፣ የታረዘ ለታረዘ ያዝናል። ረሃብን የማያውቃት ሰው እንደ ጠቢቡ ሰሎሞን ደሞ ረሃብ ምንድን ነው ይላል። ክርስቲያን የክርስቶስ ፍቅርን የሚያገኘው የድንግል ማርያም ፍቅርን የሚያገኘው በመከራ ሲሳተፍ ብቻ ነው። ብቻ ሌላ ምንም መንገድ የለም። በነገራችሁ ላይ ክርስቶስን ለመውደድ የድንግል ማርያም ፍቅርን ገንዘብ ለማድረግ ብቸኛው መንገድ ከመከራቸው መሳተፍ ነው። መከራቸው እንዲሰማን ማድረግ ነው። የሚሰማን ደግሞ ተገደን በምንቀበለው መከራ ሳይሆን ወደን በምንቀበለው ነው። እነዚህ 40 ቀናት የድንግል ማርያምን መከራ የክርስቶስ የመድኃኒታችንን ስደት ለማሰብ በጣም የተመረጡ ዕለታት ናቸው። የተመረጡ ቀናት ናቸው 40ው ቀናት በሙሉ። ስለዚህ አደራ እንላችኋለን። መቼም የጽጌ ጾምና የጳጉሜን ጾም የፈቃድ አጽዋማት ናቸው። ደህና ዋላችሁ። አስገዳጅ የለም። ለነገሩ የአዋጅ ጾሞችም ቢሆኑ አዋጅ ተባሉ እንጂ መብላት ከፈለክ ማን ይከለክልሃል? አሁን ለምሳሌ እኔ አብይ ጾምን መብላት ቢያምረኝ ማን ይከለክለኛል? ንገሩኝ። ኋላ ግን ለተላለፍኩት ትእዛዝ ቅጣቱን ለመቀበል መዘጋጀት ነው። መዘሞት ይቻላል፣ መግደል ይቻላል፣ መስረቅ ይቻላል፣ መዋሸት ይቻላል። ነገር ግን የእግዚአብሔር በሰጠ ነፃነት በሰጠ የመምረጥ መብት ኃጢአትን ብትመርጥ ሆድህን ብትመርጥ ሆዳችን ብንመርጥ ዋጋውን ለመቀበል መዘጋጀት ነው። እነዚህን 40 ቀናት እርግጠኛ ነኝ ብንችል እንጹማቸው። እመቤታችን ድንግል ማርያም ከ1200 ቀናት በላይ ነው የጾመችው የተራበችው። ኧረ ጾምስ እንዲያው በነገራችሁ ላይ ጾም እኮ ቀላል ነው አይደል? እስኪ አስቡት።
ጾማችሁ ውላችሁ ምሳ እንደሌላችሁ ብታውቁ ጾሙ ቀላል ይሆናል? ንገሩኝ። ኧረ በደንብ። ምሳ ብቻ ሳይሆን እራትም እንደሌለ፣ ለቀናት ምንም ምግብ እንደማይኖር ብታውቁስ? ረሃቡ ሀሳቡ ራሱ ይገላል። ልክ መድኃኒት የለውም የተባለ በሽታና በነገራችሁ ላይ እዚህ ዓለም ላይ በጣም ከባድ ከማይባሉ በሽታዎች አንዱ HIV ነው። ታውቁታላችሁ። HIV በራሱ ራሱ አይደለም HIV። HIV ሌላ በሽታ ካልያዛችሁ ምንም አያደርጋችሁም። የመከላከል አቅማችሁን ነው የሚገለው። አስቡት እንግዲህ፣ የመከላከል አቅማችሁን ነው የሚገድለው እንጂ በራሱ HIV ሰው የመግደል አቅም የለውም ይላል ሳይንሱ። አሁን አስቡት፣ ልብ በሉ። HIV ቫይረስን ሰው በጣም የሚፈራው መድኃኒት የለውም ስለተባለ ብቻ ነው። መድኃኒት ቢኖረው ሰው ይፈራ ነበረ? አረ ንገሩኝ። በነገራችሁ ላይ HIV ቫይረስ መድኃኒት አለው የለውም? ንገሩኝ እንጂ። አረ እንዴት ዋላችሁ? አይ የእግዚአብሔርን አይደለም፣ የእግዚአብሔርማ ሁሉም ነገር መድኃኒት አለው። በሐኪሙ እንጂ በሳይንሱ መድኃኒት አለው የለውም? አለው የለውም? አለው አንዱን ምረጡ እንጂ ምንድን ነው? አለው የለውም? አለው የለውም? የለውም? ጎበዞች፣ መኖር ሳለው አያቀምሱም እንጂ አለው። ለምን ብትሉ አፍሪካውያንን ይጥረግ እንጂ አይደለም። አፍሪካውያንን የሚጠረግ ብዙ ነገር አለ አይደለም? የለም? ብዙ ነገር አለ አይደለም? ከእነዚህ ከሚጠርጉት ነገሮች መካከል አንደኛው በሽታ ሲሆን ሁለተኛው የወሊድ መቆጣጠሪያ ይባላል። በነገራችሁ ላይ የሰው ልጅ ወሊድን ልቆጣጠር ሲል ብዙ ጊዜ ምን ማለት ነው? እግዚአብሔርን ልቆጣጠር ማለት ነው። ገብቷችኋል? ወሊድን መቆጣጠር ማለት እግዚአብሔርን ልቆጣጠር ማለት እኔ ሳልፈቅድልህ አትፈጥርም፣ ና ሎቱ ስብሐት፣ ና እጅ ያዝ እንዳትፈጥር፣ እኔ ማህፀን ላይ ልጅ እንዳትፈጥር ና አልፈልግም ብሎ እጁን የመያዝ ያክል ነው። ሎቱ ስብሐት። ገብቷችኋል? አዎ። ከዛው ተያይዞ ከርዕሳችን ያስወጣናል እንጂ ብዙ ነገር አወራላችሁ ነበረ። ዋናው ትልቁ ነገር በጣም የሚያስገርመኝ ታውቃላችሁ አይደለም? ዓለም ላይ የሰው ልጅን ጭርስ ያደረገ እንደ ወባ በሽታ የለም አይደል? ወባ ዓለም ከተፈጠረ አንስቶ የዓለምን ሕዝብ ግማሹን የጨረሰው ወባ ነው። ወይም በሳይንሳዊ አቆጣጠር እስካሁን ድረስ 52 ቢሊዮን ሰው በወባ ሞቷል። ሰምታችሁኛል? ስንት? 52 ቢሊዮን ማለት እንግዲህ የኢትዮጵያን ሕዝብ ግማሽ ማለት ነው አይደል? አሁን ያለው ነው አይደል? አዎ በሉ እንጂ። ከጭቃ ነው እንዲያንቆልቁሎ የሰሯቸው። ድጋሚ በሉ ስላችሁ 52 ቢሊዮን አላችሁ ማብራችሁ እና የኢትዮጵያ ሕዝብ 104 ቢሊዮን ነው። እስቲ ጆሮአችሁን ትንሽ ኮርኮሩት፣ እንዲያውም ይሰማ እንደሆነ። ይኸውላችሁ ወባ እስካሁን ድረስ የገደለው ሰው ቁጥር ዓለም ከተፈጠረ ጀምሮ 52 ቢሊዮን ነው ይላል ሳይንሱ ይላል። ይሄ ማለት የኢትዮጵያን አይደለም፣ አሁን ያለውን የዓለም ሕዝብ ከሰባት እጥፍ በላይ የሚሆነውን ወባ ገሎታል። ግን ለወባ ክትባት አልሰሩልንም አይደል? እስካሁን ነገሩኝ እንጂ። ለኮሮና ግን ሰርተዋል። ያውም በ6 ወር አይደል? እንዴት ዋላችሁ? በነገራችሁ ላይ የኮሮና ክትባት 666 ነው አይደለም የሚል ክርክር አለ። ትልልቅ ሰባኪ ሁሉ እኔን የሚያስቀኝ 666 ነው የሚለው ገምቶ ነው፣ አይደለም የሚለው ገምቶ ነው። ራሱ አንድ ታዋቂ ሰባኪ አሜሪካ ዶክተር እገሌ የምትሉት አይደለም ብሎ ሲከራከር መጀመሪያ ሳቄ መጣኝ፣ ኋላ ነድደኝ። አለመሆኑን በምን አወቀ? እንዴት ዋላችሁ? እዚህ medical ዶክተሮች እንዳላችሁ አውቃለሁ። እናንተ አሁን ኮሮና ቫይረስ ውስጥ ክትባቱ ምን ይኑረው አይኑረው አታውቁም። ጠይቂያችኋለሁ። አያውቅም። ኢትዮጵያ ውስጥ ኮሮና ቫይረስ ውስጡ ምን ይኑር አይኑር እንኳን ሌላ ተውትና አስትራዜኔካ ወደ አፍሪካ ሲላክ ለኢትዮጵያ የደረሳት አንደኛው አስትራዜኔካ ያ የተላከው የመጠቀሚያ ጊዜ ያለፈበት ነው አሉ። ክትባት እያልክ በየቦታው የምትቀበለው የምትወጋው expiry date ኡ ያለፈ ነው። ለሁሉም አሁን 666 ነው፣ 999 ነው፣ 888 ነው። እሱ አይደለም ጉዳያችን። ዋናው ትልቁ ነገር ሃይማኖት ካለህ ሌላው ቀላል ነው። ደህና ዋላችሁ። ጥያቄው ታምናለህ ወይ? ካመንክ ቀላል፣ ካላመንክ ምንም መፍትሄ የለውም። ወደ ጉዳያችን ልመለስ። ለሁሉ ዋናው መነሻችን ምንድን ነው?
ሐዘንን የሚያውቅ ሰው ያዝናል። ረሃብን የሚያውቅ ሰው ይራራል። ራቁትነትን የሚያውቅ ሰው ቸር ይሆናል። ስለዚህ እነዚህን 40 ቀናት እንጹምባቸው። መጾም ካልቻልንና በጾም የእመቤታችን የጌታን ፍቅር መሳተፍ ካልተቻለን ቢያንስ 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 ማለት ምጽዋትን ገንዘብ እናድርግ። ደህና ዋላችሁ። ድንግል ማርያም እርቧታል አልራባትም? የዚያን ጊዜ ንገሩኝ። እንዲያውም ሊቁ ሴብሕ ጸጋኪ ዑጽፍተ ልብሰ ወርቅ ላይ አብራክኪ ደክማ በጾም እምብዝኀ ረሃብ ወጽምእ፣ ከረሃብና ከጥም የተነሳ እጆቿና እግሮቿ መንቀሳቀስ ይሳናቸው ነበረ። ያውም እመቤታችን በጣም ረሃብ፣ ጥም፣ መከራ የምትችል ጽንዕት ናት በጣም። እኛ ብንሆንም አንኖርም ነበረ ጨርሶ። ስለዚህ ድንግል ማርያም ያኔም ተርባ ነበር፣ አሁንም ረሃብተኛ ናት። ክርስቶስ ያኔም ርቦት ነበር፣ አሁንም ረሃብተኛ ነው ክርስቶስ። ለምን ብትሉ ክርስቶስ መድኃኔ ዓለም ስለ ሁለት ምክንያት ይርበዋል። አንደኛ ሰው ይርበዋል መድኃኔ ዓለም። በነገራችሁ ላይ ሰው ለክርስቶስ ለመድኃኔ ዓለም ምን ያደርግለታል? አረ ንገሩኝ፣ አረ ንገሩኝ፣ አረ በደንብ ተናገሩ። ምን አላችሁ? እንደዚህ ነው እንዴ? ምንም የሚባል አንዳንድ ቃላት የማትችሏቸው አሉ መሰለኝ። አሁን እኔ ምንም ስል ያለ ድምፅ ማጉያ ይሰማል አይሰማም? እናንተ ግን በጋራ አይሰማኝም፣ እንደው ደንቆሮ ነው ጋር አላችሁ። እኛ ምን እናደርጋለን ለእግዚአብሔር? እንኳን ለእግዚአብሔር ለመላእክት ምን እናደርግላቸዋለን? በጣም የፍቅር ፍጥረታት ስለሆኑ እኮ ነው መላእክት በእኛ መዳን ደስ የሚላቸው እንጂ እኮ ምንም አናደርግላቸውም። እግዚአብሔር ግን ሰው ይርበዋል። ሰው ይርበዋል ምን ማለት ነው? ከኛ መዳን በላይ የሚያስደስተው ነገር የለም። ስለዚህ እኛ ረሃቦቹ ነን። ሁለተኛ ነገር እግዚአብሔር ሁልጊዜ በነዳያን አንጀት ውስጥ ነው የሚኖረው፣ ሁልጊዜ። ለዛ ነው ያቺ የማቴዎስ ወንጌል ምዕራፍ 25 አናስተውላትም እንጂ ተርቤ፣ ተጠምቼ፣ ታርዤ፣ እንግዳ ሆኜ፣ ታስሬ፣ ታምሜ እያለ የሚጠይቀን ለዛ ነው። ስለዚህ እነዚህን 40 ቀናት ምጽዋት እየመጸወትን፣ የተራበ እያበላን፣ የተጠማ እያጠጣን መቆየት አለብን። ከገባን ሲሆን እየጾምን፣ እየጸለይን፣ እየሰገድን። ጾሙ እስከ ስንት ነው ቢሉ እስከ 9፣ ለበረታ ከፍ ሊያደርገው ይችላል። ስግደቱ ስንት ነው ቢሉ 64፣ የበረታ እጥፍ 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 እያደረገው ይሄዳል። ምጽዋቱ ስንት ነው ቢሉ ከበደን ካላላችሁ በስሟ እንደቻለው ሰው እኮ አለ አይደል? ለአንድ የኔ ቢጤ የሚያበላ አለ። ለ64 ለምሳሌ አሁን ዝክረ ቅዱሳን ማህበራችን 40ውን ቀን 64 ነዳያንን ይመግባል። ሁልጊዜ 40ው ቀን አይቋረጥም። ገንዘቡ በምን የሚገኝ ይመስላችኋል እናንተ አይደል? እንዴት ዋላችሁ? ኧረ እንዴት ዋላችሁ? በየቀኑ 64 64 ነዳያን ዝክረ ቅዱሳን አሁን ያቀርባል። ከዛ ዛሬ ጀምሯልና ለነገሩ በየቀኑ አናቋርጥም፣ ግን በተለይ 64ቱ ዛሬ ነው የጀመረውና ገንዘቡ የሚገኝ ከእናንተ ነው አይደለም? ንገሩኝ እንጂ ጎበዞች። አዎ ዛሬ ገና ጥሩ መለስ። እናንተ መቼ ደማችኋል? ወይ 10 ሳንቲም ሀምን ነው የሚገኝ? ፈረንጅ ሀገር አሉ ተማሪዎቻችን አይደለም? እግዚአብሔር ይስጣቸው። ኧረ ተው አሜን በሉ። እግዚአብሔር ይስጣቸው። ግን ፈረንጅ ሀገር 100ው ጅል አንዱ ጥሩ ይሆናል። የአንዱ ግን የ100ውን ሁሉ ይሰራዋል። ይገርማችኋል። ፈረንጅ ሀገር፣ ከኛ ሀገር 100 ቢኖር 100ውም ጅል እየሆነብን ነው፣ ተቸገርን አይደል? አንድ ደህና ቢኖርም አስቸጋሪ ነው። የኛ ሀገር ሰው ምንድን ነው? ጥሩ አገልግሎት ትጀምሩና ለምሳሌ አንዳችሁ ሞቅ ሲላችሁ እዚች ወይ ወንበር ማመላለስ ወይ አዳራሽ ማጽዳት ትጀምሩና ውሎ አድሮ ሞቅ ሲላችሁ ይደብራችኋል። ዘላለም ዓለም የለሱ አዳራሽ ስጠርግ ነው። እንግዲህ ሰው መጀመሪያ ሲጀምር ለማን እንደሚጠርግ ነው የሚያስበው? ለእግዚአብሔር። ኋላ ለእኔ የሚጠርግ የሚመስለው ጅላጅል አለ። ወንድሜ የእግዚአብሔር ቤት ነው እንጂ ጭቃ ብታነጥፍበት መጥቼ መቆሜ አይቀርም። እሱ አይቸግርም። ግን ጥቅምህን እወቀው። መጀመሪያ አያስደንቅም፣ መጨረስ ነው። ስለዚህ ምጽዋት ብንመጸውት ፈረንጅ ሀገር ባሉ ልባሞች ነው።
እግዚአብሔር አምላካችን ከገሃነመ እሳት ይሰውራቸው። እናንተን ግን ከገሃነመ እሳት በፊት ከክፉ ልባችሁ ይሰውራችሁ። ሌላ ምንም አይደለም። በእውነቱ ግን ምጽዋት ስጡ አደራ። አሁን ወደ ጉዳያችን ልመለስ። አጭር ታሪክ ልንገራችሁ። ነገር ከስሩ ውሃ ከጥሩ ነውና እግዚአብሔር ሰማይና ምድርን ፈጠረ። እንዲህ ሲባል አይ ይህ ሰውዬ ታሪክ ሊያስረዝም ነው። አላስረዝምም። ባስረዝመውስ ምን ጨነቀ? የእግዚአብሔር ታሪክ አይደለም? የእግዚአብሔር ማዳን ስራ አይደለም? ቢነገር ጥሩ አይደለም? አለ ሰማይና ምድርን ፈጠረ። ከዚያ አዳምን ፈጠረ። አዳም ሳተ። ነቢያት ትንቢት ተናገሩ። ጊዜው ሲደርስ አምባው ይፈርስ እንዲሉ ክርስቶስ መድኃኔ ዓለም ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወለደ። ያን ጊዜ ሲወለድ ሰብአ ሰገል ከአባቶቻቸው እንደተረዱት ኮከብ ሕፃን ድንግል እንዳዘለች ሆና ተስሎበት ተመለከቱ። ይህንን ባያችሁ ጊዜ የሰማይ የምድር ንጉሥ ተወልዷል ማለት ነውና ሂዳችሁ ወርቁን፣ ዕጣኑን፣ ከርቤውን ገብሩ ብለዋቸዋልና ያን ይዘው 2 ዓመት ተንከራተቱ። ስንት ዓመት? ሰብአ ሰገል መንገድ የጀመሩት ክርስቶስ የተወለደ ቀን ነው። ይህን ማወቅ አለባችሁ። አንዳንድ ሞኛ ሞኝ ሰው ምን ይመስለዋል? ሰብአ ሰገል የገበሩ ለጌታ ክርስቶስ የተወለደበት ቀን የገበሩለት በተወለደ በ2 ዓመቱ ነው። እሺ በሉ። ወደህ ነው። ይህ ነው ትምህርቱ። ምክንያቱም ኮከብ የተገለጠ ኮከብ የታያቸው ክርስቶስ መድኃኔዓለም በተወለደበት ቀን ድንግል። ደግሞ የሚገርማቸው ነገር ኮከቡ ምን ይመስላል መሰላችሁ? ኮከቡ ላይ ያለው ስዕል እመቤታችን እንግዲህ እንደ እንትን እኮ ነው፣ አይታችኋል። ይሄ አሁን ልክ ፎቶ አሁን ለምሳሌ እዚያ እንዳቀማመጣችሁ ፎቶ አንስቶ ልክ እዚሁ እንደተቀመጣችሁ ለአንዱ ኩታራ ሰጠውና ባነር አሰርተናል ብላችሁ እዚህ ላይ ብትለጥፉት እዚሁ እንደተቀመጣችሁ እዚሁ ይታያችኋል አይደለም? ሰብአ ሰገል የተመለከቱት የእመቤታችንና የጌታ ኮከቡ ላይ ያለው ምስል በጎን ጌታን ታቅፋ ሰሎሜ፣ አረጋዊ ዮሴፍ በግራ በቀኝ የእነሱ ምስል የለውም። እሷ ግን እንደታቀፈች እዛው ከነ ውበቷ ከነ ደምግባቷ። ይህንን ሲመለከቱ ሰብአ ሰገል ተነሱ። 12 ነገስታት መንገድ ላይ ዘጠኙ ተመለሱ። ሜልኩ ወይም መሊኩ በዲዳስፋ፣ ማንቱ ሲማር የሚባሉት ሶስቱ ነገስታት 30,000 ሰራዊት አስከትተው ቀንም ሌትም ቀንም ሌትም ሲጓዙ ኖሩ። ቀን ቀን ሲጠፋባቸው፣ ሌሊት ሌሊት ሲገለጥላቸው፣ ኋላ የት ይደርሳሉ? መርቶ መርቶ ኢየሩሳሌም አደረሳቸው። ኢየሩሳሌም ሲደርሱ ቀደም ሲል ያልተነበበው ታሪክ ገና ከኋላ የቀረው ታሪክ ወደ ሄሮድስ ዘንድ ገቡና የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠየቁ። ግራ ገባው። ሊቃውንቱን ጠራ። የአይሁድ ንጉሥ ይወለዳል እንዴ? የመጀመሪያ ጥያቄ አይደለም? ሄሮድስ አዎ። ወዴት ነው የሚወለድ? በቤተልሔም ዘይሁዳ እስመ ከማሁ ጽሑፍ፣ የይሁዳ ዕፃ በምትሆን በቤተልሔም ነው እንዲህ የሚል ጽሑፍ አለና። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ዕፃ ቤተልሔም፣ አንድም የይሁዳ ዕፃ ቤተልሔም የይሁዳ ነገሥታት ከነገሱባቸው ስፍራዎች ብትበልጭ እንጂ አታንሽም፣ ብትገኚ ብትከብሪ እንጂ ዝቅ ዝቅ አትይም፣ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል፣ ወገኖች እስራኤል ዘነፍስን የሚጠብቃቸው ክርስቶስ ካንቺ ይወለዳልና ብሎ ተናግሯል አሉት። ኋላ ቁጭ ብሎ አሰበ። አሃ፣ ንጉሥ ንጉሥን ሳይገድል ይነግሳልን ብሎ ሰብአ ሰገልን ወደ እልፍኝ አስጠርቶ በሉ እምከመ ረከብክምዎ ንግሩኒ፣ ያገኛችሁት እንደሆነ ንገሩኝ፣ እኔም እንደናንተ እሰግድለት ዘንድ አለ። አባቶቻችን ምን ይላሉ? ሄሮድሳውያን ጉሉታውያን ይባላሉ ይላሉ። ደህና ዋላችሁ። ጉሉት ምንድን ነው? ሽንገላ በሉ እስቲ። እንዴት ዋላችሁ? አረ እንዴት ዋላችሁ? አረ በደንብ በሉ። አረ ጨምሩ ትንሽ። እኔ እኮ በጣም እየጮህኩ ነው እንጂ እኮ በጣም ባልጮህ አይሰማችሁም እኮ። በጣም ለመጮህ እየሞከርኩ ነው። አታውቁም? አንዳንዴ በጩኸቱ ተሳተፉ እንጂ።
በእውነቱ ሄሮድሳውያን ሁሌ በየዘመኑ በየሀገሩ አይጠፉም። የዘመናችን ፖለቲከኞች በአመዛኙ ነው፣ እውነቱን እንናገር፣ በአብዛኛው በጣም እውነት እንናገር፣ ሁሉ እማያዋሽ ፖለቲከኛ አለ? ንገሩኝ። አትፍሩ፣ አይዟችሁ። እኔ ገጥሞኝ አያውቅም። ካለ ይምጣና ይመስክር። እዚች እኔ አልዋሽም ይበል። እሺ፣ ዛሬ ካቢኔ ተመረጠ አይደለም? ፖለቲካ ነው። መቼም እንደምታውቁት ከማን ብሔር ስንት ከማን እምነት ስንት ነው አይደለ ሂሳቡ? ወደን አይደለም፣ ወደሽ እንኳን ማት ያለ ወደን አይደለም፣ ችግር ነው፣ መከራ ሆኖ ነው። ለሁሉም እግዚአብሔር አምላክ ሄሮድሳውያንን ያስታግስልን። ሄሮድሳዊ ጠባይ ግን እኛ ጉሉት ማለት ቅዱስ ዳዊት ጉልታውያንን ምን ይላቸዋል? በአፍሆሙ ይድህሩ ወበልቦሙ ይረግሙ። በአፋቸው ይመርቃሉ፣ በልባቸው ግን ይራገማሉ። ለዛ እኮ ነው ከፊትህ ሲያመሰግን ቆይቶ ዞር ብሎ ይቦጭቃል። አይደለም? ኢትዮጵያ ኢትዮጵያ እያለ ሀገርን ያፈርስልሃል። አይደለም? አማራ አማራ እያለ ይገልሃል። ምናምን ምናምን እያለ ይገልሃል። በነገራችሁ ላይ አንድ እውነት ልንገራችሁ። አሁን በምነግራችሁ ነገር ታዝናላችሁ? አታዝኑ? አታዝኑ? ወይ ይቅርብኝ። ታዝኑ ፈልጌ ነው። ይኸውላችሁ ሰሜን ወሎ ላይ የተራበ ሰው አለ የለም? ንገሩኝ። ያሳዝናል አያሳዝንም? ሰሜን ጎንደር ላይ የተራበ ሰው አለ የለም? ያሳዝናል አያሳዝንም? ቤኒሻንጉል፣ ወለጋ እና በመሳሰለው ስፍራ የተራበ ሰው አለ የለም? ያሳዝናል አያሳዝንም? ትግራይ ውስጥ የተራበ ሰው አለ የለም? ያሳዝናል አያሳዝንም? ታዝናላችሁ ግን ከልብ በጣም። እኔ አንድ እውነት ልንገራችሁ፣ ትግራይ ላይ ያለው ረሃብ ከኛ ጋር ካለው 2 እጥፍ ይከፋል። ይህንንም ምን የአሜሪካን ፖለቲካ ለማራመድ አይደለም፣ የ TPLF አይደለም። የትግራይ ሕዝብ ሰቆቃ 2 ዙር ነው። ለምን በሉ፣ አንደኛ በጦርነት ደቆ ቆይቷል አይደል? ድፍን ዓመት። ከዛ በተረፈ እነዚህ የእርዳታ ድርጅት ነን የሚሉ አሉ አይደለም? የእርዳታ ድርጅት ነን የሚሉት የትግራይን ሕዝብ አይፈልጉትም። እርዳታ ካላደረስን ኦ ይላሉ አይደለም? አሁን መንግስት 7 የተባበሩት መንግስታት ድርጅት ባለስልጣናትን አባሯል አይደለም? ንገሩኝ እንጂ። በጣም በጣም እውነቱን እንነጋገር ቢባል መባረር ያለባቸው 7 አይደለም፣ ከ77 በላይ መባረር ያለባቸው አሉ። ምክንያቱም እርዳታ እናድርስ የሚሉት ለትግራይ ህዝብ አይደለም፣ ለ TPLF ሰራዊት ነው። ይሄን እንድታውቁት በግልጽ። ምክንያቱም የሚሄደው እርዳታ ራሱ ለህዝቡ እየደረሰ አይደለም። ለምን በግልጽ ለምን አናዝንም? ይኸውልህ ወንድሜ፣ ሊወጋ የሚመጣውን ዋጋውን ስጠው፣ የተራበውን ግን እዘንለት። ወንድሞቻችን አይደሉም? አረ ንገሩኝ። እህቶቻችን አይደሉ? እናት አባቶቻችን አይደሉ? ለምን እንጨክናለን ታዲያ? ምንም ማድረግ ባንችል እስኪ አስቡ። ትግራይ ውስጥ ያሉ ገዳማት ምን እየበሉ ይመስላችኋል? ኢትዮጵያ ውስጥ በጣም ብዙ ገዳም ያለ ትግራይ ነው አይደለም? ምን እየበሉ ነው? እራቡ እንዴት አሁን ለገዳም አዝኖ የሚሰጥ NGO ይኖራል? አስቡት እስኪ። TPLF ነው የምታውቁት ነው ምሽግ ነው የሚያደርጋቸው። ደብረ ዳሞን ምሽግ ለማድረግ ያላዘነ እንዴት ብሎ ይኸውላችሁ፣ ቀን ያልፍና መተዛዘብ ይመጣል። በዛ ላይ ደግሞ ደጋግሜ የነገርኳችሁ ነገር ላስታውሳችሁ፣ መከራ እንደ ጽዋ ከሁሉም ደጅ ትመጣለች። እስካሁን ድረስ ያልደረሰው ይህ አካባቢ አይደል ጎንደርና ባህር ዳር፣ ጊዜህን ነው የምትጠብቅ ልንገርህ። ምክንያቱም ክንዱ የእግዚአብሔር እንጂ የሰው አይደለም። እግዚአብሔር ክንዱን ከዘረጋ ትንኝ ያጠፋሃል፣ ዝንብ ይገልሃል፣ ማለቅ ነው። ስለዚህ ይኸውላችሁ መጽሐፍ ምን አለ? ብፁዓን መሐርያን የሚራሩ ብፁዓን ናቸው፣ እስመ ሎሙ ይምርዎሙ፣ እነሱ በተቸገሩ ጊዜ ይራሩላቸዋል። ደህና ዋላችሁ። እኛ ለእግዚአብሔር በእውነት አኗኗራችን እንደ ጠላት ነው እንደ ወዳጅ ነው? ንገሩኝ። አዎ። ነገር ግን እግዚአብሔር ለእኛ ይራራ አይራራም? ንገሩኝ። ታዲያ እኛ ለወዳጆቻችን ለወንድሞቻችን መራራት እንዴት አቃተን? እንዴት ነው መርጠን ማዘን የጀመርነው?
ይሄ TPLF ካድሬ አለ፣ ፌስቡክን የሞላው ዩቲዩብን የሞላው፣ አማራ ኦሮሞ የሆነ ነገር ሆነ ሲባል ደስ እልል ይለዋል። አሁንም የዛ አይነት ጠባይ እኛ ጋር እያየሁ ነው። ኧረ ተው፣ መርጣችሁ አትዘኑ። ይኸውልህ ትግሬም ከሆንክ ለትግራይ ሕዝብ የምታዝነውን ያክል ለአማራ ሕዝብ ማዘን አለብህ። አማራ ነኝ የምትለኝ ከሆነ ለአማራ ሕዝብ የምታዝነውን ያክል ለትግራይ ሕዝብ ማዘን አለብህ። አለ አስቸጋሪ ነው። እባካችሁ ወገኖቼ፣ አሁን በቀደም ከአንድ ገዳም መልእክት መጣ። ገዳሙ በአማራ ክልልና በትግራይ ክልል መካከል ነው ያለው። ከዚህ በፊት እህል እንሰፍር ነበር አቅማችን የቻለውን ያክል በዝክረ ቅዱሳን። አሁን ግን በምን ይታለፍ? ጦርነት ዘግቶታል። ከዛ ጥሬ ጨው እንግዲህ አበው ችግር የለባቸውም እንዳልኳችሁ፣ እንግዲህ አፈሩን በልተው ይኖራሉ እነዚህ የበቁት። አሁን የቸገረ ገዳም ላይ አርድእት የሚባሉ አሉ። በደንብ የሚበሉ በደንብ የሚሰሩ ናቸው። ምን ይብሉ እነሱ? ትንሽ ጤፍ ተገኘና ወጥማ የለም፣ ወጥማ ደግሞ ቅንጦት ነው። ያቺ ጤፍ እየተመጠነች ወጥ ትሆናለች። የጤፍ ወጥ በልታችሁ ታውቃላችሁ? ንገሩኝ። ታውቃላችሁ? እስኪ የምታውቁ እጃችሁን አውጡልኝ። የጤፍ ወጥ ቸግሯችሁ እንሞክረው ብላችሁ እኔ በ1983 ይሄ አሁን ያለው አሁን የሚዋጋው አረመኔው TPLF የመጣ ጊዜ አስታውሳለሁ። በጣም ችግር ነበረ። ሁለት ምርጫ ነው የነበረ በዛ ጊዜ በ1983 ሁለት ምርጫ ነው። አንደኛው ዘርፎ መብላት አስታውሳለሁ። ያልዘረፈ ሰው በጣም ጥቂት ነው። ቀይ መስቀል ነሽ፣ ጎተራ ነሽ፣ ተዘርፏል። አይኔ እያየ ልጅ ነኝ፣ አይኔ እያየ ጎተራ ቀይ መስቀል ነሽ አለ የተባለ ቦታ ሁሉ ተዘርፏል። አልዘርፍም ያለ ግን በረሃብ ተቀጥቷል። እኔ በእውነት የራስ ቤተሰብ ለማመስገን አይደለም፣ ምንም ነገር ስላልነበረ ቤት ላይ ትንሽ ጤፍ ኑራ እሷ ወጥ ተደርጋ በልተናል። ምግብ ምን ትበሉ ነበረ ታዲያ? ጤፍ ወጥ ከሆነ የሚበላው ምንድን ነው ካላችሁኝ፣ የእንክርዳድ ዳቦ ነበር። የእንክርዳድ ዳቦ በልታችሁ መቆም አትችሉም። ለምሳሌ በዚህ በር መውጣት ብትፈልጉ እዛኛው ግድግዳ ሄዳችሁ ነው የምትጋጩ። እያዞረ እያዞረ ነው ወደ ግራ ነው የሚወስዳችሁ። በጣም መጥፎ ነው፣ አይቼዋለሁ። ምክንያቱም ጠዋት እናታችን ዳቦውን ሰጥታን በልተን ትንሽ ረፍዶ ከቤት ወጥተን ቶሎ ብላ ትወጣለች። ምክንያቱም መንገድ ላይ ወድቀን ነው የምታገኘን የነበረው። አንስታ ይዛ እንደገና ቤት ማስገባት አለባት። እኔ ልጁ አልረሳውም። ይሄን ረሃብን እናውቀዋለን ብዬ ነው። ትንሽም ቢሆን አይተነዋል። ወደንም ተገደንም አይተነዋል። ስለዚህ መርጦ ማዘን የተገባ ነገር አይደለም። ለሁሉም እግዚአብሔር አምላክ ከጉህሉት ሁላችን ይሰውረን። ሄሮድስ ልሰግድለት ማለቱ ሊሰግድለት አይደለም። ሄሮድስ እንደዛ ያለው እስግድ ሎቱ ሳይሆን እቅትሎ ማለቱ ነው። ልገድለው እፈልጋለሁ ሲል ነው። ሰብአ ሰገል ሄዱ። ኮከብ ጎል ላይ እመቤታችን ከ2 ዓመት በኋላ ቤተልሔም ልታረግ ተገኘች ቢሉ ጌታ እናቴ ሆይ ወርቅ ዕጣን ከርቤ ሊገብሩልኝ ነገሥታት እየመጡ ነውና ለትውልድ የሚነገር ታሪክ አለውና ነይ እንሂድ ቤተልሔም እንጠብቃቸው ብሏት በ2 ዓመቱ እመቤታችን ታቅፋ ዮሴፍና ሰሎሜ ግራና ቀኝ አጅበው ሄደው እዛቸው ጌታ የተወለደበት ቦታ ላይ ተገኝተው ሰብአ ሰገል ወርቅ ዕጣን ከርቤውን ገበሩ። ደስ ብሏቸው ሊመለሱ ሲሉ ሌሊት የእግዚአብሔር መልአክ በሄሮድስ ዘንድ እንዳትመለሱ ሌላ መንገድን ያሳያችኋል ብሎ 2 ዓመት የመጡበትን መንገድ እመቤታችን ወአስነቀቶሙ ኅብስተ ሰገም ይላል። የገብስ ዳቦ ስንቅ ሰጥታቸው ያንን እየበሉ በ40 ቀን ወደ ሀገራቸው ተመልሰዋል። ሄሮድስ አይሁድ እንደዘበቱ ማለት ሰብአ ሰገል እንደዘበቱበት ባወቀ ጊዜ ተበሳጨ። ያን ጊዜ ሰይጣን በአምሳለ ብእሲ ተገለጠለትና ስለምን ታዝናለህ አለው። አይ እንደዚህ እንደዚህ ተፈጥሮ ወትሮም እኮ ነግሬሃለሁ፣ ለእኔም ለአንተም የኔንም የአንተንም ዙፋን የሚቀናቀን ነውና የተወለደው እሱን ማግኘት የምትችለው በቤተልሔምና በአውራጃዋ የተወለዱ 2 ዓመት እና ከዚያ በታች የሆኑትን ሕፃናት ግደል፣ ከእነሱ መካከል ታገኘዋለህ አለ። እንዴት አድርጌ ሕፃናቱን ልሰብስብ ቢለው ግድ የለም ቄሳር እንዲህ እንዲያደርግ ብሎኛል በላለ። ቄሳር በማር በወተት አሳድገህ ሰራዊት ጭፍራ ስራ ብሎኛልና ለእናንተ ወርቅ ብር እሰጣለሁ፣ ልጆቻችሁን በማር በወተት አሳድጋለሁና ልጅ ስጡኝ አለ። ልጅ ያላት ከትከሻዋ የሌላት ከጎረቤት እየተዋሰች የቤተልሔም የይሁዳ አውራጃ ሕፃናት በሙሉ ቢሰበሰቡ 144,000 ሞሉ። 14 እልፍ ከ4,000 ደረሱ። ያንን 1200 ወታደር አስይዞ ከተራራ ላይ አውጥቶ በሙሉ ፈጃቸው። ደማቸው ከተራራ ወርዶ ታች ሲደርስ የእናቶች የጡት ወተት ሲፈስ ወተትና የእናት የጡት ወተትና ደም ተቀላቀለ። ይህን ጊዜ ነው ቃል ተሰማ በራማ፣ በራማ ቃል ተሰማ። ራሔልኒ እንዘ ትበኪ በእንተ ውሉዳ፣ ራሔል ለልጆቿ ስታለቅስ አቤት ተናዝዞ መጽናናትን እምቢ አለች። ወነጊፈ ላህ ለቅሶን አላቆምም አለች ብሎ ነቢዩ ቅዱስ ኤርምያስ በትንቢተ ኤርምያስ በምዕራፍ 31 ላይ የተናገረው እዚህ ላይ አመጥቶ ወንጌላዊ ቅዱስ ማቴዎስ ተናገረው። ታዲያ በዚህ ጊዜ ነው የእግዚአብሔር መልአክ ቅዱስ ገብርኤል ተገልጾ ለቅዱስ ዮሴፍ ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ምድረ ግብፅ፣ ተነስና እናቱንና ሕፃኑን ይዘህ ሽሽ፣ ተሰደድ አለው። በዚያች ሌሊት ጨርቄን ማቄን ሳይል አረጋዊ ቅዱስ ዮሴፍ ቅድስት ሰሎሜን አጋዥ አድርጎ አህያ ጭኖ ጥቂት ስንቅ ይዞ የለበሷት እንደለበሱ ወጥተው ስደት ወደ ሊባኖስ ተራሮች ወጡ። ወደ ግብፅ አልነበረም መጀመሪያው። አሁን ኃይለ ቃሉን ጥቂት እንመልከተው። ምሳስቲንያስ ደህና ዋላችሁ? ኧረ እንዴት ዋላችሁ? እንቅልፍ መጥቷችሁ ነው? ኧረ ንገሩኝ። ትራስ አለ በዚህ በታችን አቀብሎ የመጣው ቃል ዝም ስትሉ እኮ የመጣችሁ ነው ይመስል። እንዴት ዋላችሁ? ሰዓት ፈርቼ ነው እንጂ መዝሙር እንዘምር ነበረ፣ ግን ሰዓት ፈርቼ ያለሁኝ በኋላ ወይ መጨረሻ እንሞክራለን። አሁን ነቢዩ ቃል ተሰማ በራማ፣ ቃል ጩኸት በራማ ተሰማ። እንዘ ትበኪ ራሔል፣ ራሔል አለቀሰች። አቤት ተናዝዞ መጽናናትን እምቢ አለች ይላል። ለመሆኑ ራሔል ማን ናት ነው ጥያቄ። ራሔል የምትባይ ሴት አለሽ? ደህና ዋላችሁ? ራሔል የምትባይ ሴት አለሽ? ራሔል ምን ማለት እንደሆነ በኋላ እናያለን። ራሔል ማለት ከቅዱስ ያዕቆብ ወልደ ይስሐቅ ሚስቶች ከሁለቱ ሁለተኛዋ ናት። የሚወዳት ሊያገባት የፈለጋት እርሷ ናት። ራሔል እንዳለቀሰች የተጻፈ ታሪክ ሳይኖር፣ ነገር ግን ራሔል አለቀሰች፣ መጽናናትን መረጋጋትን እምቢ አለች ብሎ ነቢዩ ተናገረ። ስለምን ቢሉ እዚያ ሊቀ ነቢያት ቅዱስ ሙሴ አባት ሆኖ፣ ቤዛ ሆኖ፣ መሪ ሆኖ፣ ነቢይ ሆኖ፣ መምህር ሆኖ ይዟቸው እስከሚወጣ ድረስ እስራኤላውያን 215 ዘመን በባርነት ኖረዋል። እንዳትረሱት። ስንት? 430 የሚባል ከሰማችሁ፣ 430 ማለት እግዚአብሔር ለአብርሃም ከተናገረበት ጊዜ አንስቶ ነው 430 የሚመጣው። ትንቢት ከተነገረበት ጀምሮ ነው እንጂ የመከራው ዘመን 215 ነው በባርነት የቆዩበት። 215 ዘመናት ያክል በባርነት ሲቆዩ በኃጢአትና በአመፃቸው ምክንያት ያ ሁሉ ነገር ሲደርስባቸው ልክ እንደ ዘንድሮ ማህበረሰብ ይህ ሁሉ ሰቆቃ እየደረሰ ወደ እግዚአብሔር የሚጮህ የለም። እንዲያውም የሚገርማችሁ ነገር ምህላውን ለማስቆም የሚጥር ሰው አለ። ደህና ዋላችሁ? ምህላውን ለማስቆም መናፍቃን ቢሞክሩ ያስገርማል? አያስገርምም? ንገሩኝ። አሕዛብ ቢሞክሩ ያስገርማል? አያስገርምም? ፖለቲከኞች ቢያደርጉት አያስገርምም? አይደለም? አንድ ካህን፣ አንድ ዲያቆን ወይ አንድ ጳጳስ ቢያደርገው ግን አያስገርምም? አስቡት እስኪ።
ሰው ጳጳስ ሆኖ ቄስ ሆኖ ዲያቆን ሆኖ እንኳን ምህላ እንዲቆም የሚጥር ሰው አለ። ለምን ብትሉ መከራው ስላልደረሰበት አይደለም። ለተራበ አያዝን ሆዳም ነዋ። እንደ መነኩሴ አይደለም የሚኖር። ያማረውን በልቶ ሆዱ ሞልቶ እንዴት ብሎ ለተራበ ያዝናል? ደህና ዋላችሁ። በውኑ መንጋው እየተራበ እረኛው ይበላል? ንገሩኝ እንጂ፣ ኧረ ንገሩኝ። እረኛ ለመንጋው ራስን አሳልፎ ይሰጣል እንጂ በመንጋ ላይ አይጫወትም። በእውነቱ የዘመናችን ትልቅ በሽታ የእረኛ እጦት ነው። ህዝቡ እረኛ ስለሌለ ሁሉ እንደፈለገ ይፈነጭበታል። ሁሉ ቤተ ክርስቲያን ላይ የማይፈነጭባት የለም። ቢፈልግ ፖለቲከኛው፣ ቢፈልግ መናፍቁ፣ ቢፈልግ ከሃዲው፣ ቢፈልግ ሆዳሙ ይጫወትባታል። እስራኤል በዛ ዘመን ሙሴን አጥተው አይደል 215 ዓመት የተሰቃዩ። ነገር ግን ሙሴን የሚያመጣ ንስሐ ያስፈልጋል። ደህና ዋላችሁ። ኢትዮጵያ ሙሴ የላትም፣ ሙሴ የላትም። ቅዱስ ሙሴን የሚያመጣ እንዲያው በነገራችሁ ላይ ቅዱስ ሙሴን እግዚአብሔር እንዲልክ ያስገደደች እኮ አንዲት ራሔል የምትባል ሴት ሁለተኛዋ ራሔል ናት እኮ። የመጀመሪያዋ ራሔል የያዕቆብ ሚስት የደረሰባትም የለ ያለቀሰችውም የለ። ያ ማለት እንደ ሕዝብ የደረሰባት የተለየ ግፍ የለም። የችኛይቱ ሁለተኛይቱ ራሔል ግን ነፍሰ ጡር ሆና ጡብ እያሰሩ ርገጪ ይሏታል። ጡብ በነገራችሁ ላይ እንዳይገርማችሁ ከዚህ በላይ ሰቆቃ አልተደረገም። ጽንስ አውጥቶ አልበሉም። ባለፈው ፈርዖን እንደዚህ አላደረገም። ኩላሊት አውጥቶ የበላ ፈርዖን አናውቅም። ኩላሊት የተበላ እኛ ሀገር፣ ጽንስ የተበላ እኛ ሀገር። አዎ ደህና ዋላችሁ። ታውት ይሄ ፖለቲከኛው ምናምን አይደለም። በባጃጅ ሰው ደብቀው ወስደው ኩላሊት የሚያወጡ ሰዎች የሉ ይታወቃሉ። ይህን ያደረገ እኮ ፈርዖን አይደለም፣ ኢትዮጵያዊ ነው ያደረገው። ጎንደርም፣ ባህር ዳርም፣ አዲስ አበባም፣ ትግራይም፣ ሀረርም፣ ኦሮሞም የትም ቦታ የሚኖር አረመኔ ነው ያደረገው። በማንም ላይ አትፍረዱ። ባለፈው ተናግሬ ያለሁኝ እዛ ሻሸመኔ አስከሬን ተጎተተ ብለህ ስጮህ ኖርክና እዚህ ወረታ መጥተህ ጎተትክልኝ። ታዲያ ልዩነቱ ምንድን ነው? አንተ ስታደርገው የተቀደሰ ሊሆን አይችልም። እዛ ስህተት ከሆነ እዚህም ስህተት ነው። እዛ ተነቀፈ፣ እዚህም መነቀፍ አለበት። እባክህ ምጥ መጣብኝ ጥቂት ልረፍ አለችው የፈርዖንን አለቃ እሱ የሾመው። አይሆንም፣ እረፍት መስጠት አልችልም። በነገራችሁ ላይ እረፍት የማይሰጣቸው ለምንድን ነው ታውቃላችሁ? ሲሰሩ ውለው ስለሚደክማቸው ወንድና ሴት ባልና ሚስት አብረው እንዳይተኙ ነው። አብረው ከተኙማ ልጅ ሊወለድ ነው። ዘር ለማጥፋት ዘር ማጥፋት ይባላል፣ genocide እሱ ነው። አብረው እንዳይተኙ ነው። እግዚአብሔር ግን አይ ኪነ ጥበቡ እንዲህ ሲያደርጋቸው በብዛት እንዲህ ሲያደርጋቸው በብዛት። እስራኤል ከግብፅ ሊወጡ ሰሞን እኮ አባወራ ብቻ 605,000። እንግዲህ አንድ ቤት ውስጥ እንደው በጣም አነሰ ቢባል አምስት ቤተሰብ ቢኖር አይኖር? ደህና ዋላችሁ። እንደ ዘንድሮ አታስቡ። የዘንድሮ ምንድን ነው? አንድ ልጅ ትወልጂና መጀመሪያ እንዳገባሽ 4-5 ዓመት ወሊድ ትቆጣጠሪያለሽ አይደለም? ከዛ ለቀቅ ታደርጊውና ያን አንድ ትወልጃለሽ። ከዛ ዙረሽ ቁልፍ ታደርጊያለሽ አይደል? አይቸሩ መድኃኔዓለም እንደው ማህፀን እንደ ቤት የሚቆለፍበት ዘመን ላይ ድረስ መድኃኔዓለም እንዲህ የሚያደርጉትን በሙሉ ማህፀናቸውን ለዘላለም ይቆልፍላቸው። እኔ ሌላ ምንም ማለት እንደው እኔ እኮ የሚገርመኝ ነገር እሺ ድሃ ሲበል ገንዘብ ያላቸው ሰዎች ለምን እንደዚህ የሚያደርጉት ንገሩኝ እንጂ። ያሳዝናል እኮ ያሳፍራል። እናንተ ጌትስ ፋውንዴሽን ተጠቂዎች ናቸው። እግዚአብሔር ይሁናችሁ። እንግዲህ ምን አደርጋለሁ? ለነገሩ እናንተ አረ ብዙዎቻችሁ ያላገባችሁ ስለሆናችሁ አታውቁትም። ስታገቡ ግን እንዳትጠቀሙ እሺ። ኧረ እሺ በሉ ቢያንስ ላፋችሁ። ኋላ ግን ብትጠቀሙ እግዚአብሔር አፋችሁን ያቆስለዋል። ጠብቁ። አዎ ብትዋሹ እግዚአብሔር ይቆጣጠራችኋል። ከዚያ ምጥ እና ጭቃ ማቡካት ሰሩ። እያቦካች እዚያው ላይ መንታውን ዱብ አደረገች። እነዛ ሁለቱ ወዲያውኑ አትባ ላጥባቸው ብላ ስትል ማጥባት ብሎ ነገር የለም፣ እዚያው ላይ ጠቅጥቂያቸው። ምክንያቱም ደማቸው ጡቡን በደንብ አድርጎ የሰው ደም ሲደርቅ አስቸጋሪ አይደለም ጠቅጥቂያቸው አላት። እምቢ ማለት የማትችለው ነች። ያን ጊዜው ነው ልጆቿን እየረገጠች እንባዋን አቁታ ወደ ሰማይ ረጨችው። በራማ ተሰማ ማለት ራማ ሁለተኛው ሰማይ ነው አይደለም?
ራማ ወኪል ነው እንጂ የራሔል እንባ ሰባተኛው ሰማይ ነው የደረሰው። ራማ ማለቱ ጸሎት የሚያሳርጉ ሊቃነ መላእክት ስላሉበት ነው። እነ ቅዱስ ገብርኤልን የመሰሉ ስላሉበት ነው እንጂ ሰባተኛ ሰማይ ነው የደረሰው። ያን ጊዜ ነው ሰማዕኩ ገአሮሙ ለሕዝብየ፣ የወገኖችን ሰቆቃ ሰማኋል። በአንዲቱ ሴት ለቅሶ። ዛሬ እኮ እንዲህ አድርጋ የምታለቅስ አንዲት ሴት፣ አንዲት ለነገር ውስጥ እጸንሖ ለአሞሬዎን ያለው ሊደርስብን ነው። አሞሬዎንን አለ ኃጢአቱን እስኪጨርስ እጠብቀዋለሁ አለ እግዚአብሔር። ዛሬ ሲመስለኝ ይሄ ይመስለኛል አይደለም? አሞሬውን ኃጢአቱን እስከሚጨርስ እጠብቀዋለሁ አለ። ኃጢአታችን እስከምንጨርስ እየጠበቀን ይመስለኛል። ጽዋ ሲሞላ ያኔ ለመደምሰስ ማለት ነው። እንዴት ዋላችሁ? በ2015 የኢትዮጵያ ትንሣኤ ይሆናል ተብሎ ሲነገር ትሰማላችሁ አይደለም? ይኸውላችሁ የኢትዮጵያ ትንሣኤ የሚሆነው ከሁለቱ ባንዱ ነው። ወይ ሁላችንም ንስሐ ስንገባ፣ ወይ ሁላችንም ስንተፋቀር ብቻ ነው። እኛ ካለን ዞሮ ዞሮ ምን አዲስ ነገር ይመጣል? እኛው ካለንም ንስሐም ሳንገባ፣ ሳንለወጥ፣ መልካም ሳንሆን፣ እርስ በርስ ሳንፋቀር ምን አይነት ትንሣኤ ነው የምንጠብቀው? በነገራችሁ ላይ ትንሣኤ ማለት መሬቲቱን ምን ሊያደርጋት ነው እግዚአብሔር? እንዴት ዋላችሁ? ኧረ ንገሩኝ። እንዴት ዋላችሁ? እኛው ካለን ንስሐ ያልገባ፣ የደነቆረ፣ የማያስተውል፣ የማይፋቀር እኔንና እናንተን የመሰለ ትውልድ ባለበት ሰዓት ላይ ምን አይነት ትንሣኤ ነው ለዚች ሀገር የሚደረገው? ስለዚህ የኢትዮጵያ ትንሣኤ ማለት የአንተ ትንሣኤ ነው፣ የአንቺ ትንሣኤ ነው። ገብቷችኋል? ወትሮውን የሞተች እኮ ሀገሪቱ አይደለችም፣ አንተ ነው የሞትክ እኮ። ደህና ዋላችሁ? አሁን እናንተ አላችሁ ሞታችኋል? ተናገር በደንብ። ይህን ሲሰማ እንግዲህ አሁን ምን ይላል? ይሄ ሰውዬው አቤት አቤት መከራቸው የሚያሳያቸው ይላል። ምን በደልኳችሁ? አዎ ሞተናል እኮ፣ አልሞትንም? ንገሩኝ። አሜሪካን እንደዚህ ደልቧ ኳስ የምትጫወትብን ስለ ሞትን አይደል? በህይወት የምንኖረው ከማን ጋር ስንኖር ነው? ከእግዚአብሔር ጋር ነን። አሜሪካ ታሸንፈናለች? ንገሩኝ። ግን አሁን ማዕቀብ ብትል አፈር ከደም ትግጣለህ፣ ማወቅ አለብህ። አሁን ባለው እንደዚህ በጣም የተቃወሰ የኢኮኖሚና የዋጋ ግሽበት ታውቃለህ። ቬንዙዌላ ሂደህ ጠይቅ፣ ዚምባብዌ ሂደህ ጠይቅ፣ ቀላል እንዳይመስልህ። አንድ ሆነ እግዚአብሔርን ይዘህ ካልተገኘ በቀር የኢኮኖሚ ማዕቀብ አፈር ከደም ነው የሚያስግጥህ። እሱ ብቻ እንዳይመስልህ። እዚህ ሱዳን አለች አይደለም? 80 ኪሎ ሜትር ገብታ የለችም እንዴ? ንገሩኝ። የግብፅ ሰራዊት ከጀርባው አለ። የጦር መሳሪያ ማዕቀብ ከተጣለ ደግሞ በዛው ደግሞ አስበው እንዴት ብለህ ነው የምትዋጋ? ነገር ግን ይኸውልህ ሰልፍ ለማን ነው? ተናገር። እግዚአብሔር እንደዛ የሚሆን ግን እግዚአብሔር ከአንተ ጋር ሲሆን ብቻ ነው። ከአንቺ ጋር ሲሆን፣ ከኔ ጋር ሲሆን ብቻ ነው። እሱን ማሰብና ማወቅ አለብን። ቀላል አይደለም። ለሁሉም ያ ነገር ተሰማ፣ እግዚአብሔር ቅዱስ ሙሴ ላከ። ነገር ግን ይቺ ራሔል የእስራኤልን ትንሣኤ እስከምታይ ድረስ አቤት ተናዝዞ መጽናናትን እምቢ አለች። ወነጊፈ ላህ እንባ መተውንም እምቢ አለች። ወደ ታች እንምጣ። አሁን ራሔል እንዘ ትበኪ፣ ራሔል ስታለቅስ አለ። ልጆቻቸው 144,000 ሕፃናት የተገደሉባቸው ራሔሎች ናቸው። በግፋት የተገደሉት ራሔሎች ናቸው። እዚያም ፈርዖን እዚህም ሄሮድስ፣ ገዳዮቹ እነዚህ ናቸው። ታዲያ ለምን ራሔል አለ ቢሉ እናታቸው ናትና ምን ይላሉ አባቶቻችን? እናታችን ራሔልን አግኝተን ባለቀስን ባላቀስን ብለው ይመኛሉና ራሔል አለ። ዋናው ምስጢር ግን ራሔል የሚላት ድንግል ማርያምን ነው ብለው ይተረጉማል። ደህና ዋላችሁ። ራሔል ማለት በግዕት ማለት ነው። ምን ማለት ነው? ኧረ ንገሩ። በግዕት ምን ማለት ነው በአማርኛ? ሴቲቱ በግ በሉ እንጂ። እንዴት ዋላችሁ? አሁን እናንተ ሴት በግ ነው ሴት ፍየል ናችሁ? እናንተ እንኳ በጎች ሳትሆኑ አትቀሩ። ከውጭ ያሉት ግን ምኖች ናቸው? ከውጭ ያለው ምላችሁ ሁሉ ማለት አይደለም። ይሄ በከተማ በነገራችሁ ላይ ፍየል መለያዋ ተገላልጣ ነው የምትሄዳል። ለነገሩ ፍየል አይታችሁ ታውቃላችሁ? ጤፍ ምንድን ነው ያላችሁ ደግሞ ፍየል ምንድን ነው እንዳትሉ። እንዴት ዋላችሁ? ፍየል ታውቃላችሁ አይደለም? ቀንድ ምናምን ጆሮም አለ። ላት አይታችሁ ከሆነ ላቷ ወደ ላይ ይጠቀልላል አይደል? ወደ ላይ ተቆልሞ አፈርቷን ገልጣ አታፍር። አባቶቻችን ምን ባያፍር የምን ዘመድ ያፍር ይላሉ አይደለም? አይሉም ይላሉ። አሁን አስቡት እስኪ ተገላልጣ የምትሄደው ሰው እኮ ናት ፍየሊቱ አይደል? እሷ ባታፍር እኛ ዘመዶቿ እናፍርላታለን። የእውነቴን መጽሐፍ እንተ ክርስቶስ በግዕት ይላል። ይኸውላችሁ ክርስቶስ መድኃኔ ዓለምን ዮሐንስ መጥምቀ መለኮት ዛሬ ዓመታዊ በዓሉን ጽንሰቱን የምናከብርለት ቅዱስ ዮሐንስ ጌታን ምንድን ነው ያለው? ነዋ በግዑ ለእግዚአብሔር፣ የእግዚአብሔር ምን ንገሩኝ። አያችሁ ድንግል ማርያምን በግዕት አላት። ምክንያቱም በግ የሚወለድ ከማን ነው? ከሴቲቱ በግ አይደለም? ንገሩኝ እንጂ። ለዛ እኮ ነው ድንግል ማርያምን ምን አላት? ራሔል አላት። ስለምን ይሻዋል ቢሉ ለስሙ ምስጢር ይሻዋል። በግዕት አማናዊውን መስዋዕት ያገኘች አማናዊት ነውር የሌለባት ንጽሕት በግ ክርስቶስ መድኃኔዓለምን የወለደች። ታዲያ የዛሬው ትምህርት አበየት ተናዘዞ ራሔልን ዘትበኪ ማለት ድንግልን ዘትበኪ ማለት ነው። ድንግል ማርያም እያለቀሰች አቤት ተናዘዞ መጽናናትን አይሆንም አለች። የእመቤታችን ሐዘኗ ምንድን ነው ቢሉ ልጄን ይገሉብኛል ማለት አይደለም። 144,000 ሕፃናት መገደላቸውን ሰምታለች። አባቶቻችን ምን ይላሉ? ወደመ ሕፃናት ይውህዝ በኩሉ ፍኖታ፣ በመንገድ ስትሄድ በግራና በቀኝ የሕፃናት ደም ይታያት ነበረ ይላል። ያን እያየች እንዴት ብላ ከማልቀስ ታቋርጥ? እንዲያውም ኋላ እኮ ናዘዛ ወይቤላ በቃሉ ጥዑም አንብዓ ሐሰሰ በአጽባዕተ እዱ ልምሉም፣ እንባዎቿን በለምለም የሕፃን እጆቹ እመቤታችን እየጠረገ ኢይረክበኒ ሊተ እድ ወደም ርጉም በእንቲአየ ኢትብኪ እም፣ ኧረ እናቴ ለቅሶ ይበቃሻል፣ ሕፃኑ እኮ ነው፣ ሕፃኑ መድኃኔዓለም ኧረ ማልቀስ ይበቃሻል፣ አይዞሽ አይገሉኝም እስከ ማለት ደርሷል ጌታ ለቅሷ ሲበዛ። ለዚያ ነው ራሔል ራሔልን ዘትበኪ በእንተ ውሉዳ፣ ስለ ልጆቿ አለ። እነዚያ ሁሉ የሞቱ 144,000 ሕፃናት የእመቤታችን ልጆቿ ናቸው። በምን ታውቋል ይሉ ድንግል ማርያም የፍጥረት ሁሉ ምንድን ናት? እናት ናት። አንድም 144,000 ሕፃናት በልዩነት ከድንግል ማርያም ነው የሚኖሩ፣ ሌላ ቦታ አይኖሩ። 144,000 ሕፃናት እና ድንግል ማርያም አንድ ላይ ነው የሚኖሩ። እመቤታችን በደብረ ምጥማቅ ስትገለጥ እነሱን ይዛ ነው የተገለጠችው። 144,000 ሕፃናት። እንዲያውም ቅዳሴ ማርያምን የደረሰው አባታችን አባ ሕርያቆስ ዘብህንሳ ሀዳፌ ነፍስ ላይ ኦ አንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት የሚለው ሐረግ ላይ ወረድ ብሎ ወበከመ ሰማዕክሙ ዘንተ ቃለ ቅዳሴሃ ለማርያም፣ ይህንን የድንግል ማርያምን ቅዳሴ እንደሰማችሁ ምስጋና እንደሰማችሁ ከማሁ ያስምዕክሙ ቃለ መሰናቁት ዘሕፃናት፣ የሕፃናትን የመሰንቆ የበገና ዝማሬ ያሰማችሁ ይላል። ዘያጠልል አዕጽምተ እምዘአጣዕሙ፣ የመላእክትንም አክሎ አጥንትን የሚያለመልም ይለዋል። በዮሐንስ ራእይ ምዕራፍ 14 ላይ የተገለጹት ማለት ናቸው። እነዚህ እነርሱ ክርስቶስ መድኃኔዓለምን የሚያመሰግኑበትን ምስጋና የሚያውቀው የለም። እግዚአብሔር ለእነሱ የገለጠው ልጆቿ። ለዚያ ነው ድንግል ማርያምን በእንተ ውሉዳ እንዘ ትበኪ በእንተ፣ ስለ ልጆቿ አለቀሰች። ስለ ሕፃናቱም ጭምር የድንግል ማርያም ለቅሶ። አበየት ተናዝዞ እንዴት ብላ ትረጋጋ? ወነጊፈ ላህ ለቅሶ ማቆምን እምቢ አለች። አባቶቻችን ምን ይላሉ? የእመቤታችን እንባ አሁን ነገ ስቅለት ነው። የስቅለት ወርሃዊ መታሰቢያ ነው አይደለም? 27 ነገ። በፈቃደ አቡሁ ወበስምረተ ርእሱ አመ ርእሶ ይሰቀል ወአመ ተዐገሠ ሐጻውንተ ቅዱስ መስቀል ሶበ ሰማዕኪ ማርያም ወነገሩኪ በቃል፣ አንድም ዘነገሩኪ በቃል ዘውኅዘ እምአዕይንትኪ ከመ ማየ ክረምት ዘይፈለፍል ይላል። እመቤታችን በስደቱ ጊዜ ያለቀሰችው እና ጌታ በተሰቀለ ጊዜ ያለቀሰችው ደራሲው ምን አለ?
እንደማያቋርጥ እንደ ክረምት ዝናብ የፈሰሰ እንባሽ። ድንግል ድንግል ወላዲተ አምላክ ቃል ቤዛ ይኩነነ ማየ አንብዕኪ እምሀጉል፣ አንቺ ያፈሰስሽው እንባ ከጥፋት ቤዛ ይሁነን፣ ከገሃነመ እሳት ቤዛ ይሁነን ይላል። እሱ ብቻ አይደለም። ቅዳሴ ማርያም ሀዳፊ ነፍስ መድፊያው አካባቢ፣ ማጠቃለያው አካባቢ ስትደርሱ አዘክሪ ድንግል አንብዐ መሪረ። ደህና ዋላችሁ።
እግዚአብሔር ይመስገን።
መራራውን እንባ፣ የእንባ መራራ አታውቁም። የእንባ መራራ የሚያውቁ እናቶች ናቸው። እናትም ሆነው ልጅ የሞተባቸው ካሉ ብቻ። ደህና ዋላችሁ።
እግዚአብሔር ይመስገን።
ልጅ የሞተባት እናት እንባዋን ስታፈስ ካያችሁ መራራ እንባ ማለት እሱ ነው። ወይም ቁጡ እንባ ይባላል። ቁጡ፣ ትኩስ አይደለም። ምክንያቱም የማንኛውም ሰው እንባ ትኩስ ነው፣ ከሰውነት ስለሚወጣ። ቁጡ እንባ ማለት አንጀት እየላጠ ነው የሚወጣው፣ አንጀት እየላጠ። ለዚያ ነው አንብዐ መሪረ ዘውኅዘ እምአዕይንትኪ፣ ከዓይኖችሽ የፈሰሰውን መራራ እንባውን አስቢ አሳስቢ አለ። እመቤታችን ድንግል ማርያም ከአረጋዊ ዮሴፍና ከቅድስት ሰሎሜ ጋር ሆና ልጇን አዝላ አንድ አህያ ጭነው ወደ ሊባኖስ ወጡ። በሊባኖስ ወደ ሶርያ ሲያልፉ ጊጋር የሚባል የተቀደሰ ሰው አገኛቸውና መጀመሪያ ሊከላከል ሞከረ ሄሮድስን ከነ ሰራዊቱ። እንደማይችለው ሲያውቅ እነሱን አሳልፎ ጊጋር ገጠመውና ጊጋርን ቆራርጦ ገደለ። ጊጋር ለእመቤታችን ፍቅር የመጀመሪያው ሰማዕት ሆነ። ከዚያ በኋላ ሄሮድስና ሰራዊቱ ሲከተሉ ሲከተሉ እመቤታችን ስትሸሽ ስትዞር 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 ብዙ ቦታ ደርሳለች። ዋናው ግን የእመቤታችን የስደት ስፍራ የሚባለው ግብፅና ኢትዮጵያ ናቸው። አሁን የእመቤታችን የድንግል ማርያምን የሐዘኗን ነገር፣ የጭንቀቷን ነገር ለመናገር ሁልጊዜ በየዓመቱ ማነሳውን አንድ ነገር ላውሳላችሁ። እንዴት ዋላችሁ?
እግዚአብሔር ይመስገን።
በስመ እግዚአብሔር ሥሉስ ሕጸተ ግጻዌ ዘአልቦ ሰቆቃወ ድንግል እጽሕፍ በቀለመ አንብዕ ወአንጠብጥቦ ወይቤ ወላህ ለይበል ዘአንበቦ ከማሃ ሐዘን ወተሰዶ ሶበ በኵለሄ ረከቦ ርእዮ ለብኪ ዓይነ ልብ ጸብኦ። ሰቆቃወ ድንግል የሚደግም ሰው ካለ አባታችን የደብረ መጉናው አባ ገብረ ኢየሱስ ይህንን ድርሰት ሲደርሱ እንዲህ አሉ። ሰቆቃወ ድንግል፣ የድንግል ማርያምን ሰቆቃ መከራዋን እጸፍ በቀለመ አንብዕ ወአንጠብጥቦ። እስኪ ያስቡት። እንዴት ዋላችሁ?
እግዚአብሔር ይመስገን።
አሁን እስኪ ነገ ጧት ሞክሩት። ነገ ጧት በሌሊት ትነሱና የእመቤታችን መከራ እያወሳን እስቲ ትንሽ ለማልቀስ እንሞክር። ደህና ዋላችሁ?
እግዚአብሔር ይመስገን።
እስቲ ሞክሩት። እንባው ከመጣ እሰየው፣ እንባው ካልመጣ ደረታችሁን እየደቃችሁ ትንሽ አስቡ። አሁን ከዛ ስገዱ፣ ከዛ ስገዱ፣ ከዛ ስገዱ፣ ከዛ ጸልዩ፣ ከዛ ስገዱ። እንዲህ እያላችሁ ቀናትን አሳልፉ። እየቆየ እየቆየ ይመጣል። እየቆየ እየቆየ ይመጣል። ድንግል ማርያም ቸር ናት፣ መሐሪት ናት፣ ፍቅሯን ትሰጣለች። ያን ጊዜ የፍቅሯ መዓዛ ትንሽ በልቦናችን እልፍ ያለ እንደሆነ ዓይን እርጥብ ይላል፣ ደስ ይላል። የዚያን ጊዜ በነገራችን ላይ ስለ እመቤታችን ፍቅርና ስለ ክርስቶስ ፍቅር እንደ ማልቀስ የሚያስደስት ነገር የለም። እንባውን ታውቁታላችሁ። እንባ ግን በጣም የሚያስደስት ግፋ ሰማዕታትን፣ የወልደ እግዚአብሔርን መከራ ሞት፣ የድንግል ማርያምን ስደት፣ የቅዱሳንን ትሕትና አስበው የሚያለቅሱት እንባ አይ እንዴት ይጣፍጥ! ደስ ይላል። ሰውነት ያለመልማል፣ ደስ ይላል። እሱ እንድትሞክሩ ታደራል። ለምን አባ ገብረ ኢየሱስ ሰቆቃወ ድንግልን ሲጽፍ ብራና ወጥሮ ቀለም ይሆናል ይሄ ከተለያየ ከቅጠላ ቅጠል ይሰራዋል አይደለም? ከዛ የእመቤታችን ስደት እያሰበ እንባውን ያፈሰዋል። ይሄ መበጥበጫው ግማሽ ይሆናል፣ ያ ይበጠበጣል። ጸበል። ደህና ዋላችሁ?
እግዚአብሔር ይመስገን።
አይ ግሩም። በጣም ጾመ ጽጌ የምትወድ የነበረች ንግስታችን እቴጌ ምንትዋብ፣ ንግስቲቱ፣ ኢትዮጵያ ንግስት እቴጌ ምንትዋብ ጾመ ጽጌ ስትጾም ሁለት አስገራሚ ስራ ነበራት። አንደኛው ማታ ማታ ትልቅ እንስራ ወይም ጋን አሰርታ ቀዝቃዛ ውሃ ታስሞላና እዛ ተዘፍቃ ነው የምታድረው። ገብቷችኋል? እዛ ተዘፍቃ እመቤታችን ድንግል ማርያም አስቡት እስኪ የግብፅ፣ የሶሪያ፣ የሊባኖስ፣ የኢትዮጵያ የሌሊቱ ብርድ ምንም ልብስ በሌላት እራፊ ጨርቅ ትከሻዋ ላይ ጣል አድርጋ አስቡት እስኪ። ያን እንዴት ማሰብ ይቻላል? ያንን ታደርግ ነበር። ሁለተኛ ስታለቅስ የሚፈሰውን እንባ አቁታው አንዱ ስዕል ዛሬ የለም የእመቤታችን፣ የቅዱስ መርቆሬዎስ ግን አለ። ቁስቋም ሄዳችሁ የቅዱስ መርቆሬዎስ ስዕል አይታችሁት ከሆነ በእንባዋ ነው የተሳለ። በእንባዋ ተበጥብጦ ቀረ። እንዲህ ያለ መሪ የነበረ አይመስልህም አይደለም? ከዚያ ግን አባ ገብረ ኢየሱስ ጨከን ያለ ትእዛዝ አመጣልህ። እሱ በእንባ ጽፎት አልቀረም። ምን አለ? ወይሌ ወላህለ ይበል ዘአንበቦ፣ ይህንን መጽሐፍ የሚያነበው ወዮ ይበል ያልቅስ። ከመሃ ሐዘን ወተሰዶ ሶበ መኩለ ይረክቦ። እረ ወለይብኪ አይነ ልብ ዘቦ፣ አይነ ልቡና ያለው የእመቤታችን ስደት አስቦ ተመልክቶ ያልቅስ። ኋላ አልፍ ብሎ ደግሞ ያስገድዳል። ምን ብሎ? ብክዩ ሕዙናን ሀሌክሙ ስደታ፣ ሐዘንተኞች ክርስቲያኖች ስለ ድንግል ማርያም አልቅሱ ይላል። አይ እኔ ሐዘንተኛ አይደለሁም እንዳትሉ፣ ወላህው ፍሡሓን ተዘኪረክሙ ብዝኀ ሠናይታ፣ የደግነቷን ብዛት አስባችሁ ደስተኛ ብትሆኑም እንኳ አልቅሱ ይላል። ስለዚህ ከነገ ጀምሮ ይህችን ስራ እስቲ እንሞክር፣ ግን ተስፋ እንዳትቆርጡ። ደህና ዋላችሁ። መምህራችን ምን ብለውኛል? ጽጌን ሲጾሙ ሰቆቃወ ድንግል ማሕሌተ ጽጌ ሲደግሙ እንባ እንዲመጣ በጣም ብዙ ዓመት በቃ ጥረት ማድረግ። እንደውም አንድ ጓደኛውን መምህር አንዱ ጓደኛችን እና እኔ በቃ ይሰማኛል እኮ አሉ። በቃ ለምሳሌ ስለ እመቤታችን ስለ ጌታ ይሰማኛል፣ ግን አይኔ ቁጭጭ አይሉ ጨርሱ ምን ይሻለኛል ይላል። ችግር የለውም ይመጣል አንድ ቀን። የዝም ብሎ ተራውን ባል የውሸት እንዳታለቅሱ፣ የውሸት አይደለም፣ የእውነት የክርስቶስ የድንግል ማርያም ፍቅር የሚጠራው እንባ። ስለዚህ እንድንሞክረው ብዬ ነው። በጣም መልካሙ ነገር ስለሆነ ድንግል ማርያም አባቶቻችን የሚነግሩን ነገር አለ። ድንግል ማርያም ስትራብ የምትራብበት የራሷ ምክንያት የላትም። ስትጠማ የምትጠማበት የራሷ ምክንያት የላትም። ስትታረዝ የታረዘችበት የራሷ ምክንያት የላትም። ይሄ ሁሉ ለዓለም መዳን የተደረገ ነገር ነው። ዓለም እንዲድን እኛ እንድንድን ስለኛ ፍቅር፣ ስለ ሰው ልጆች ፍቅር የተደረገ ነገር ነው። ስለዚህ ራሔል ድንግል ማርያም አማናዊት በግዕት የዋሂት ድንግል ማርያም ማልቀስን ማቆም እምቢ አለች። እስከ መቼ? እንግዲህ ጥንት ከስደት እስክትመለስ ኋላም ክርስቶስ ተነስቶ እስክታየው ድረስ ነበር። ዛሬ ግን እንዲያው በአጸደ ነፍስ እንባ የለም እንጂ ሴብሕ ጸጋኪ የዕለተ ሰንበትና የኪዳነ ምሕረት የአብርሃም የይስሐቅ የያዕቆብ የሚባለው ጊዜ የምልላችሁ ሃይመቱ ለአብርሃም መጨረሻ ላይ መድረከ ቤታ አርሐሰት ወመስርተ ርእሳ መዝመዘት ለሰዓርያነ ሰንበት እሰ ማርያም በከየት ነው የሚለው። ስታለቅስ እዚያ የምትኖርበት ጽርሐ ጽዮን ላይ ያለች እመቤታችን መድረኩ ይርስ ነበር። ዛሬም ልቧን እያደማ ነው አይደል ያለ ነው። እስቲ እንደው በሞት አንድ ነገር እንስማ። ደህና ዋላችሁ። ድንግል ማርያም ማስደሰት አለብን አይደለም? ንገሩ። አለብን አይደለም? እሺ እናስደስታት፣ እንስማማ። ይሄ ያስማማናል? ንገሩኝ። አይሰማኝም። ምን ድንግል ማርያምን የሚያስደስታት ኃጢአት አለመስራት፣ ክፉ አለመሆን። እሺ ኃጢአት ላለመስራት ፍላጎት አለን የለንም? ንገሩኝ። ነገር ግን ጨርሶ ኃጢአት አለመስራት አይቻልም አይደለም? ስለዚህ ድንግል ማርያም ማስደሰት የምንፈልግ ከሆነ ሆን ብለን ኃጢአት አለመስራት። እኔ በነገራችሁ ላይ በጣም የሚገርመኝ ነገር ጽጌ ጾም በጣም ብዙ የሚጾም ሰው አለ፣ ግን ዋጋ የሌለው ጾም። የድንግል ማርያምን መከራ ካላሰብክና ለነዳይ ካላበላህ ምን ያደርግላታል? እመቤታችን ብትጾም ባትጾም። ደህና ዋላችሁ። ኧረ እንዴት ዋላችሁ? ኧረ በሞቴ እንዴት ዋላችሁ? የእኛ ጾም ለድንግል ማርያም የሚጠቅማት ነገር አለ? መጾማችን ለሁለት ነገር አይደለም።
ለተራቡ ለተቸገሩ እንድንራራ እና እግረ መንገዱ የድንግል ማርያም ፍቅሯ መከራዋ እንዲሰማን አይደለም። ሁለቱ ከሌለ ታዲያ ምን ያደርጋል? የእውነቴን ነው። አጽሙ ይቅርባችሁ። ይሄ ከሌለ አሁን ትናንት አንድ ሰው አገኘሁና ጽጌን እንዴት ነው ልጾም ነው ብያለሁ። ተማሪ አዎ አለ። ምን ምን ትሰራለህ በጾሙ ስለው ምን እሰራለሁ በቃ ጾማለሁ አለ። ይቅርብ ተው። እኔ በነገራችን ላይ አይባልም አይደል? ተው ግን ቢተው ይሻላል። ይሄ እኮ አመፃ ነው። በድንግል ማርያም መቀለድ ነው። እስከ 9 ሰዓት ብትጾም ምን ያደርግላታል ድንግል ማርያም ለእመቤታችን እ? ስለዚህ ሆን ብለን ኃጢአት አንስራ። ከዛ በቀደም ዕለት ከሊቃውንት ጋር ስንጨዋወት ተው መንፈስ ቅዱስ እየተለያችሁ ነው፣ እየተለየን ነው፣ ተው ብዬ ስል እንዴት ነው ይሄ ነገር ታዲያ መንፈስ ቅዱስ ከኔ ጋር እንዳለና እንደሌለ በምን አውቃለሁ አለኝ አንዱ ሰባኪ። ማወቅ ይቻላል፣ ግን መንፈስ ቅዱስ ከኔ ጋር ነው ብሎ ማለት ደግሞ ትዕቢት ነው አይደለም? ደህና ዋላችሁ? እንዴት ዋላችሁ? አሁን ድንግል ማርያም እዚህ አለች፣ ከኔ ጋር አለች፣ ግን አለች፣ አዳራሹ ላይ አለች፣ ባለችበት ስፍራ አለች አይደለም? ስወጣ እሳ ትከተላለች ወይ ብትለኝ እንጃ ይሁን ይሆናል፣ እኔ ምን አውቃለሁ። ቢሆን እንኳ ሆነ ተብሎ ይነገራል? ንገሩኝ። አይነገርም። ስለዚህ ነገር ግን መንፈስ ቅዱስ የማይርቅበት አንዲት ቃል ኪዳን አለችው። ኃጢአት ሰርታችሁ ወዲያው ተጸጸቱ። ከካህን እስከምትደርሱ ማለት ነው። እዚያው ላይ ልባችሁን ጸጸት ሊመታው፣ ልባችን ሊመታው ይገባል። ስለዚህ ድንግል ማርያም ትልቁ ሐዘኗ ኃጢአት መስራታችን አይደለም። ኃጢአት ሰርተን ሰው አስቀይመን በድለን ክፉ አድርገን ቅጣት። በነገራችሁ ላይ ደግሞ እልክ የሚባል ነገር አለ አይደል? እልከኞች ናቸው አይደል? እልክ በተለይ ሴቶች መድኃኔ ዓለም ልባችሁን እኔ ላገቡ ሳይሆን እልከኛ ልባችሁን ይስበርላችሁ። እውነቴን ነው። ዛሬ ትዳር ሁሉ አልቆም ያለ ሴቶች እልከኛ ሆኑ። አንገታችሁን ስበሩ እስኪ፣ አታፈጡ። እዚህ ማለት አይደለም። እዚህ ማፈጡ ችግር የለም። አታፍጡ። ወንድ ላይ ቤተሰብ ላይ አታፍጡ። እኔ በጣም ግራ እየገባኝ ቅድም አንድ ወጣት ልጅ መጣና ላገባ ፈልጌ ነበር፣ ግን የትኛይቱን ነው ማገባት? እንዴት ስል አሁን በዚህ ዘመን ሴት ጋር እንደው ሲሆን ነው ትዳር ነው የምገባ። እውነቱን አይደለም? አዎ። እዚህ ነጠላሽን ተከናንበሽ ደህና ሰው ትመስያለሽ። እዚህ ተከናንባ የነበረች ጋብቻ ገብታ የሰው አንጀት ስትልጥ ነው የምትውል። ብዙ ሰው እናውቃለን። አይምሰላችሁ። እኔ እህቶች ላይ የማተኩረው ቅድም ነግሬያቸዋለሁ። ራሔል አንዲቱ አልቅሳ የእስራኤልን መፍትሄ ከእግዚአብሔር አምጥታለች። እዚህ አንዲት ልባም ሴት ብትገኝ የወንድስ መቼ እናስተውል ነው መሰረታዊ ነገር። ስለዚህ አንድ እሱ ነው ድንግል ማርያምን የሚያስደስታት ነገር ቶሎ መጸጸት። ያን ጊዜ ትቀርባለች እመቤታችን። አይ እናት ጠጉር ድስስ ድስስ ታደርግ ታውቃላችሁ አይደል? እንዴት ዋላችሁ? ድንግል ማርያም እናታችን ናት አይደለችም? ንገሩኝ። ትዳሳለች አትዳስም? እንዲያ እንድታደርግ ከፈለክ አመፀኛ አትሁን፣ አትሁን ወይም አንሁን ይሻላል ነገሩ። ራሴን ደግሞ አስወጥቼ ዋናው አመፀኛ ነው ያልኩት። አመፀኛ አንሁን። በቃ ቶሎ መጸጸት፣ ቶሎ ይቅርታ መጠየቅ፣ ወንድምህንም እህትህንም ባዕዱንም ወዳጁንም ቶሎ ይቅርታ መጠየቅ። ሌላ ድንግል ማርያም የሚያስደስታት ነገር ምጽዋት አይደለም? አያስደስታትም? ምጽዋት በቃ ስጥ። የእውነቴን ደስ ይበላት እመቤታችን። አዎ ምን ይመስላል ምጽዋት ብንሰጥ? ትስማማላችሁ? የእውነቴን እኮ ነው። አባ ዮሐንስ የሚባል ጻድቅ ሰው በዚህ በአክሱም ምድር ስለማምላክ ሲሉት ሲሰጥ ሲሰጥ አለቀ ንብረቱ። ኋላ ስለማምላክ ሲሉት ኩታውን፣ ስለማምላክ ሲሉት በላይ ሰጥቶ ሰጥቶ ምን ትቀራለች? ኀፍረት መክደኛ ራቁቱን። ለምን? ለእኔ ልብሴ ጌጤ እመቤቴ ናት እያለ መስጠት መስጠት መስጠት። መጨረሻ ላይ ለማኝ የኔ ቢጤ አስቸጋሪ አይደለም፣ ጨካኞች ናቸው። ራቁቱን እያዩ ስለ አምላክ እናት ይሉታል። ያን ጊዜ ስለ አምላክ እናት ፍቅር ብሎ ኑ ተከተሉ ብሎ ጉድጓድ ውስጥ ገብቶ ያችኑ መክደኛውን ወርውሮላቸው ወስደዋል። 3 ቀን በረሃብ ተቀጥቶ ኋላ እመቤታችን ሰው ልካለት ዛሬ ጻድቁ አባ ዮሐንስ ይባላል። ታዲያስ የአምላክ እናትም ደስ ይበላል። ምጽዋት እንስጥ። እሺ ታዲያ ምጽዋት እንዴት መሰላችሁ? እችን 40 ቀን ምሳ ወይ ራት ልምድ እንጀራ በወጥ ነው። ይህ ዝም ብሎ ድቃቂ ሳንቲም አትሆንም። እንጀራ በወጥ ነው። ካስፈለገ እንደዛ ማድረግ እናንተ ከቸገራችሁ ምን ታደርጋላችሁ መሰላችሁ? በቀን በጣም ቢበዛ 40 ብር፣ 30 ብር፣ ቢያንስ 25 ብር። በነገራችሁ እኛ እኮ ቅድም እንዘክራለን ስንል አንዲት ከኛ ጋር የምታገለግል የጉባኤያችን ሰው አለች። ምግብ ቤት አላትና የጾም ወጥ በ25 ብር ነው። በ5 ብር ማዘጋጀት ብቻ እንዳይመስላችሁ፣ አዘጋጅታ ከሚገባው ስፍራ በራሷ ነው ወስዳ የምታደርስ የምታቀርበው። አንድ ቀን አንድ ቦታ፣ አንድ ቀን ሌላ ቦታ፣ አንድ ቀን የማኔጅመንትም ስራ ነው እግረ መንገዱ። ያ ስለሆነ ከፈለጋችሁ ሰብሰብ ብላችሁ ለምሳሌ የያዛችሁትን ያክል አምጥታችሁ ላገናኛችሁ ይችላል። ወይም ደግሞ እዚህ የኛ ልጆች አሉ ያገናኟችኋል። ምጽዋት ማለት አንዱ ሰው። ሁለተኛ በዚህ 40 ቀን አንድ የተራቆተ ሰው ወስደህ ኩታ አይደል? አይደል? እሱ ነው። አሊያ ድቃቂ ሳንቲም ብትል ምን ያደርጋል? 1 ብር፣ 10 ብር፣ 5 ብር ብትልስ ምን ያደርጋል? በእውነቱ ደህና ዋላችሁ። እሱ እንድናስብ ብዬ ነው። እና ድንግል ማርያምን እንደዚያ ነው የምንመስላት። እንደዚያ ይህንን ማድረግ በጣም የተገባ ነገር ነው። እና በሚቀጥሉት ከዛሬ ውጭ ባሉት 5 ሳምንታት የእመቤታችን የስደቷን ነገር እያነሳን ነገረ ቅዱሳን እየተረክን እንሄዳለን ማለት ነው። ለዛሬ ግን የእመቤታችንን ድንግል ማርያምን ትምህርቱን ከማጠቃለሉ በፊት ሌላኛይቱ ራሔል ኢትዮጵያ ግን አሁንም ማልቀስን እምቢ ብላለችና በለቅሶዋ እንድንማጸን አደራ እላችኋለሁ። ለምን በጣም የከፋው ነገርም ገና ገና ስለሆነ እንዲያው እናልቅስ፣ እንጩህ፣ ለሀገራችን እንለምንላት እባካችሁ። አሁን መኖር ትፈልጋላችሁ? ንገሩኝ፣ በደንብ ንገሩኝ። ሀገር ከሌለ የት ትኖሩ? ንገሩኝ እንጂ እስኪ እንዲያው ለሀገር እንደው በሞቴ እንደው እስኪ በኢትዮጵያ አምላክ፣ ስለ ኢትዮጵያ አምላክ ብለን እስኪ እንታረቅ። የተጣላ ነው ካለ ዛሬ ታዲያ እንዴት ብለን ነው የምንጸልየው? ቂም ይዘን አይሆንም። በእውነቱ የኢትዮጵያ አምላክ ሁላችን በቸርነቱ ይታረቀን፣ ሀገራችንን ከመከራ ይሰውርልን። ዛሬ እመቤታችን የድንግል ማርያም ዓመታዊ በዓል ነው። የጽጌ ጾም መግቢያ ብቻ ሳይሆን በነገራችን ላይ ወርሃ ጽጌ ይባላል፣ የአበባ ጊዜ ነው። ወርሃ መጸው ጥቢ ይባላል። በእርግጥ ጥቢ ከመስከረም 1 ጀምሮ ያለ ነው። መጸው ከዛሬ የሚጀምር ነው። ጽጌ የሚጀምርበት ጊዜ አይታወቅም። ግን ለእመቤታችን ክብር ማነሻ ሆኖ ዛሬ የወርሃ ጽጌ ማነሻ ይባላል እንጂ ጽጌ ማለት አበባ የሚፈነዳበት ጊዜ ጀምሮ ያለው ወርሃ ጽጌ ነው የሚባለው። ለሁሉም ግን መደበኛው ግን ከእመቤታችን ጋር ተያይዞ ዛሬ ነው። ዛሬ ግን እመቤታችን ድንግል ማርያም የአረጋዊ ዮሴፍ በትርን ያለመለመችበት ዓመታዊ በዓል። ድንግል ማርያም በቤተ መቅደስ 12 ዓመት ኖራ አረጋዊ ዮሴፍ ተቀብሏት ወደ ቤት ወሰዳትና እርሷ ውሃ ልትቀዳ ስትወርድ እርሱ ንግድ ሄደ ወይም ለስራ ጉዳይ ወጥቶ 3 ወር ቆይቶ ቢመለስ ድንግል ማርያም ጸንሳለች። አላስተዋለም። ለምን? አረጋዊ ዮሴፍ እንዲህ ያለ ነገር ትኩር ማየት አይችልም። ዮሐንስ የሚባል ፈላስፋ ጓደኛው መጥቶ አይቷት ሲወጣ አንተ አለው፣ አቤት፣ ይህች ብላቴና ከቤተ መቅደስ አደራ ብሎ የሰጡህ አይደለችም? ዘካርያስ ሊቀ ካህናቱ የሰጠህ? አዎ። ታዲያ ጸንሳለች እኮ እንዴት ዝም አልክ አለው። ወንድሜ አላወቅኩም እኔ መጽነሷን። በል መርምራት፣ ጠይቃት፣ ጸንሳለች። ነገሮች ሁሉ ሳይገቡ ቶሎ ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጻ አክናፈ ድንግልናኪ ላቲ ስብሐት ወእምኀበ መኑ ፀነስኪ። የእስራኤል ልጅ ልጄ ጸንሰሻል አላት። አዎ። ከማን አላት። እመንፈስ ቅዱስ አለችው። በመንፈስ ቅዱስ ጥበብ አለችው። ራሷ እኮ ድንግል ማርያም ቅዱስ ገብርኤል ጠይቀዋለች አይደል? እምአይቴ ረከብከ ዘከመዝ ብስራተ እንበለ ምት እምድንግል ፅንሰተ ወእንበለ ዘርእ እምድር ፍትወተ። መሬት ሳይዘሩባት ሴት ከወንድ ጋር ሳትገናኝ እንዴት ብሎ ነው ብላለች እኮ እመቤታችን። ምን አላት? ከመንፈስ ቅዱስ። እሷም ከመንፈስ ቅዱስ ረቀቀበት። ልጄ አላት፣ ሰው እንዴት ነው ከመንፈስ ቅዱስ የሚጸንስ አላት። በምን ታስረዳው? ደህና ዋላችሁ? ኧረ እንዴት ዋላችሁ? በምን ታስረዳው? ና እስቲ አባቴ ብላ ይዛ ወጣች። ቆርጦ ፈልጦ የጣለውና ረጅም ዘመን የወደቀ ግንድ አለ። ተከለችውና ጸሎት አደረሰች። ዛሬ ጸሎተ ማርያም ምንድን ነው? አደረሰችበት። ያን ጊዜ ለመለመ፣ አበበ፣ አፈራ። በጣም ገረመው እግዚአብሔር። አባት ሆይ አለችው። አቤት። ይህን ማን አደረገ አለችው። እግዚአብሔር አላት። ይህ እግዚአብሔር። ቅዱስ ሄራቅሊስ ሊቁ ምን አለ? ሰገደ ላቲ። አይ አንቺማ አቅሜ በላይ ነሽ ብሎ ግንባሩን ከጫማዋ አስነክቶ ሰገደላት። ከዚያ በላይ መመራመር አልቻለም። ስለዚህ ይሄ ነገር የተደረገው መስከረም 26 ቀን። ሌላ ዛሬ ቅዱስ ገብርኤል ዘካርያስና ኤልሳቤጥን ያበሰረበት የቅዱስ ዮሐንስ መጥምቅ የጽንሰቱ መታሰቢያ ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 5 ጀምሮ ያለው ማንበብ ነው። የነቢየ ልዑል የቅዱስ ዮሐንስ በረከቱ፣ የቅዱስ ገብርኤል ብስራቱ፣ የዘካርያስ ኤልሳቤጥ ደግነት ጽድቃቸው ይደርብን። እግዚአብሔር አምላክ ከአረጋዊ ዮሴፍ ከእምነቱ ከረድኤቱ ያሳትፈን። በ19 ተገናኝተን ነበረ። ስለዚህ ከ20 ያለውን ጀምሮ እናነሳለን። መስከረም 20 ቀን ተርከናል። እነ መሊዳማ፣ አቴና፣ ፊና፣ ፊላ፣ እነ ቅድስት ቴዎብስታ እዚያ የተረክነት እነ አባ አትናቴዎስ ነበሩ። በ21 ግሸን ደብረ ከርቤ ዕፀ መስቀሉን፣ ድንግል ማርያምን፣ ብዙኃን ማርያም፣ 318 ቅዱሳን ሊቃውንት፣ ቆጵርያኖስና ዮስቴናን፣ ጢባርዮስ ሐዋርያን፣ ስድስቱ ቅዱሳን ዘገዳመ ጎሮጎር እና አባቶቻችን እነ አባ መራዊ፣ እነ አባ ሞአብራ፣ እነ አባ ምሰሶ፣ እነ አባ ሙሴ፣ እነ አባ አላሽኝና እነ አባ ደንቆሮ ዓመታዊ በዓላቸው። ደህና ዋላችሁ። የሚገርማችሁ ነገር አሁን እያንዳንድ ደንቆሮ አለኝ እኮ እያልክ አካይ ዘራ ትላለህ። እንደው በሞት ያሁን እኔ አሁን ትልቁ ደንቆሮ ነኝ አምናለሁ። እኔ አሁን እንዲያው ወንድም ደንቆሮ ብትሉኝም አየው ችግር የለም። እኔ ሰዎች አሁን ሰው ሁሉ ይንጫጫል። ይገርማችሁ ነገር ሰው ደንቆሮ አልከኝ ብሎ ከተንጫጫ የእውነት ድንቁርናን አስመሰከረ ማለት ነው። ክርስቲያን ደንቆሮ ሲሉት ደስ ይለዋል፣ ይከፋዋል? ደስ ነው ሊለን የሚገባ። ለምን? ምን ችግር አለ? እኔ ልጎዳበት ስህተት ከሆነ እኔ ደጋግሜ እኮ እኔ ልጎዳበት ተሳስቼ እኮ ነው። ግን እኔ መጽሐፍ ይዤ ነው የምሄድ አይምሰልህ። አንዳንድ ክፍታፍ አለ መጥቶ ላርምህ የሚል፣ ተው እባክህ ራስህን አርም መጀመሪያ፣ ግድ የለም። እኔማ እርማት ዙሪያ ሞልቶኝ ነው። አራሚ ሞልቷል አይምሰልህ። እምቢ ብለህ መታረም አለው አትበል፣ ራስህን አርም መጀመሪያ። እሺ በሉ። እኔ ባትልስ ምን አገባኝ? እግዚአብሔር መድኃኔዓለም ከድንቁርና ይሰውራችሁ። ድንቁርና ማለት ያላዋቂ አዋቂ ነኝ ባይ ማለት አለ አይደል? አዋቂ ነኝ የሚል ተራቀቅኩ የሚል ብዙ አፉን የሚከፍት የሚለፈልፍ እንደሱ። እኒህ አባት ግን ማን እንበልዎት ሲሏቸው ባህታዊ ናቸው፣ ስማቸው አይታወቅም። ማን እንበልዎት ሲሏቸው አባ ደንቆሮ በሉኝ። ደንቆሮ ብሂል ጽሙመ እዝን፣ ጆሮ የማይሰማ። ለምን ብትሉ ብታመሰግኗቸው አይሰሙም። ጆሮአቸው አይሰማ ነው እኮ አይደለም። ጆሮአቸው ከእግዚአብሔር ምስጋና ውጭ ሌላ አይሰማም። ብታመሰግኑ አይሰሙም፣ ብትሰድቡ አይሰሙም። የለም። አባቶቻችን ምን ይላሉ? ከዚህ ማዕረግ የደረሱ ቅዱሳን ምንም ነገር አይሰማቸውም። ስብሐተ እግዚአብሔር ብቻ ነው የሚሰሙት። ስለዚህ ጽሙም ለማለት ነው። ጽሙመ እዝን ለማለት አባ ደንቆሮ ነው። በረከታቸው ይደርብን። በ22 ቅዱስ ዮልዮስ ሰማዕታትን ዜና የጻፈ፣ እነ ቅዱስ ኮቶሎስ፣ አክሱ፣ ጣጦስ፣ ባላን ሰማዕታት። በ23 አውናብዮስና እንድርያስ፣ ቅድስት ድንግል ቴክላ መርዓተ ክርስቶስ፣ እነ ጎርጎርዮስ መንክራዊ፣ ሌሎችም ቅዱሳን በ23 ዓመታዊ በዓላቸው ተከብሮላቸዋል። በ24 እናታችን ቅድስት ክርስቶስ ሰምራ እግሯ እየደማ ደብረ ሊባኖስ የገባችበት ቀን ነው። ሐዋርያው ቅዱስ አድሊጦስ፣ አባታችን ገባሬ መንክራት ወጻድቅ መነኮስ ቅዱስ ጎርጎርዮስ። በ25 ጸአተ ክረምት ነው። ክረምት አለቀ። ብርሃናተ ዓለም ጴጥሮስ ጳውሎስን፣ በርባራ ወልያናን እንደዚሁም ነቢዩ ቅዱስ ዮናስን አክብረናል። ነቢዩ ቅዱስ ዮናስ የዋሁ ሰው ዓመታዊ በዓሉ ነው። እግዚአብሔር አምላካችን የሁሉም በረከት ያሳድርብን። ዛሬ ያው 26 ጾመ ጽጌ የሚገባበት የድንግል ማርያም የተአምር ዕለት፣ ከቅድም ከጠቀስኳቸው ከዮሐንስ ጽንሰት ከዘካርያስ ከኤልሳቤጥ ውጭ ቅዱስ አቦሊ ዓመታዊ የፍልሰት በዓሉ ይከበራል። ከነገ ጀምሮ ያሉትን እንንገርና እንጨርስ። 12 ከ20 ቸሪቱም አምላክ ቶሎ ጨረስን። አዎ በሉኝ። እኮ ለእናንተ ነው። እኔማ ገፋ ገፋ ባደርግ ደስ ይለኛል። ነገ 27 ነው። ቸሩ መድኃኔዓለም ወርኃዊ መታሰቢያ ዓመታዊ በዓል የቅዱስ ጳውሎስ ደቀ መዝሙር የነበረችው የመቄዶንያ ቅድስት ጤቅላ፣ ኢትዮጵያዊ ጻድቅ አባ ዮሐንስ ዘደብረ ጽጌ፣ አንጢላሪዮስ ሊቀ መጸባሕት እና ታላቁ የሮሜ ሰማዕት ቅዱስ ኤዎስጣቴዎስ ከቤተሰቦቹ ጋር። በ28 እናታችን ቅድስት ሶስና፣ ሶስና የምትባይ ሴት ካለች ዘክሪ። ቅድስት ሶስና ረበናትን ያመለጠች ያቺ ደግና። በዛው በ28 ቅዱስ አባዲርና ቅድስት ኢራኢ ዓመታዊ በዓላቸውን ተከብሮላቸዋል። በ29 የምታውቁት ነው። ባይሆን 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 በተደጋጋሚ ስለ ቅድስት አርሴማ ሲነሳ አንዳንድ ጠበቅ ያሉ ነገሮችን የምናገር እውነት እውነት ልንገራችሁ፣ ቅድስት አርሴማ እናቴ ናት። በግልጽ እንነጋገር ከተባለ ምናልባት ከብዙዎቻችሁ ባልተናነሰ መንገድ ለእኔም ቅርቤ ትሆን ይሆናል። ግን በስሟ የምትነግዱ ሰዎች ባካችሁ ተው፣ ባካችሁ ስርዓት ያዙ። እዛው ከቤተ ክርስቲያኑ ካላችሁ ሰዎች ጀምሮ እኔ በጣም ከሚያሳዝኑ ነገሮች መካከል አንዱ ቅድም ከአንድ መምህር ጋር እየተጫወትን ነበረ። ያላለችውን ነገር ባካችሁ አለች አትበሉ፣ አለች አትበሉ ባካችሁ። መጀመሪያ ደረጃ ቅድስት አርሴማ እንዲህ አለች። እኔ ደህና ዋላችሁ። ከድንግል ማርያምም ከቸሩ መድኃኔዓለም የሚመጡ መልእክቶች አሉ። መድኃኔዓለም እንዲህ አለ፣ ድንግል ማርያም እንዲህ አለች ስትል ሰምታችሁ ታውቃላችሁ? ንገሩኝ። በዚህ ሳምንት አንድ፣ ባለፈው ሳምንት ሁለት፣ ሶስት አሁን ለምሳሌ ሰምቻለሁ። እንዴት ይባላል? ድንግል ማርያም ቅድስት አርሴማ እንዲህ አለች፣ አንተ ቆሻሻ ማን ሆነህ ነው አንተ እሷ ቅድስት አርሴማ የምታናግር አንተ? ኧረ አለመታደል። ያስ ቢሆን ጠባቂ መልአክ ነው የሚያወራህ እንጂ እንደው ህልምን አስመስሎ እንዲያው አዝናለሁ። ለሁሉም ቅድስት አርሴማ ዓመታዊ ሰማዕትነት በዓሏ ነው። ከቅድስት አጋታና ከማህበሯ ጋር እንድናከብር። ሌላ ወንጌላዊ ቅዱስ ዮሐንስ የዚያን ቀን ወንጌሉን የጻፈበት ነው። ዓመታዊ በዓል ወንጌል የጻፈበት ነው በ29። ሌላ ኢትዮጵያዊት እናት ከሲኦል የምታወጣ በአማላጅነቷ ቅድስት ክርስቶስ ክብራ ዓመታዊ በዓል። በ30 ሐዋርያዊ ቅዱስ አትናቴዎስ፣ ጻድቅ አባት ሐሉሲ፣ የአርማንያው ቅዱስ ጎርጎርዮስ፣ እንደዚሁም ዮሐንስና ያዕቆብ ደቂቀ ዘብዴዎስ የመጠራታቸው መታሰቢያ ነው። በ1 ተወዳጂቱ እናታችን ቅድስት ማርያም እንተ ዕፍረት ዓመታዊ በዓል፣ እንተ ዕፍረት ድንግሊቱ የአልዓዛር እህት እና እናታችን ቅድስት አንስጣስያንም እናከብራለን። በ2 ተወዳጅ በዓል ልንገራችሁ። ቅዳሴ ማርያምን የደረሱ ማን ናቸው? ንገሩኝ። ኧረ በሞቴ በደንብ ንገሩኝ። የተወለዱም ያረፉም ጥቅምት 2 ቀን። ታላቁ ሊቅ ቅዱስ ሳዊሮስ የዚያን ቀን በ2። በ3 የዛሬ ሳምንት የምንገናኘው በታላቁ ሊቅ በአባ ጊዮርጊስ ዘጋስጫ ዓመታዊ የጽንሰት በዓል ነው። የዚያን ቀን እነ አባ ስምዖን እነ ሐዲስ ጊዮርጊስን የመሰሉ በዓላትም አሉ። እግዚአብሔር አምላካችን ሁላችንም ለቀጠሮ ያብቃን፣ ለቀጠሮ ያብቃን። በያለንበት ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ በዳግም ምጽአቱ ኢያስተኀፍረነ፣ በሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ምሕረቱ ለአብ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ነቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት፣ ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም። ሰላም ለአብ እምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ንዑ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አኖሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ። ሰላም እብል በቃለ ሐሤት ወፍሥሓ እንዘ እጼውዕ ስመከ ሠርከ ወነግሃ ዮሐንስ ሰባኪ ጥምቀተ ለንስሓ ኅፅበኒ ወአንጽሐኒ እስመ አባልየ ረስሓ በማየ ዮርዳኖስ ዘኵሎ አንጽሐ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ሰአሊተ ማእምን ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ ዓምደ ሃይማኖት፣ ለአቡነ አቢብ፣ ለንጹሓት አንስት፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኚን። ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ተመየጢ ተመየጢ ሱላማጢስ ተመየጢ ንርአይ ብኪ ሰላመ ተመየጢ ተመየጢ ሰላመ ሰጣዊት። እግዚአ ስብሐት አምላከ አማልክት ቸሩ መድኃኔ ዓለም ሀገራችንን ቅድስት ቤተ ክርስቲያንን በቸርነቱ እንዲጠብቅልን ከእመቤታችን ድንግል ማርያም ጣዕመ ፍቅሯን ከጻማ ንግደታ ከንጹሐን በረከት እንዲያሳትፈን በኃይለ መስቀሉ እንዲጠብቀን የሀገራችን የወገኖቻችንን መከራ በሩቅ እንዲያደርግልን ጾሞ ለማበርከት እንዲያበቃን ዘመነ መጸውን የተባረከ የተቀደሰ እንዲያደርግልን ለጸሎት በቆማችሁ ጊዜ አስቡን አትርሱን ያሉንን ሁሉ በይቅርታው እንዲያስብ ይልኩን በፈተና ያሉትን ወልደ መድኅን፣ ገብረ ማርያም፣ ገብረ ሕይወት፣ ገብረ ድንግል፣ ወለተ ዮሐንስ፣ ወለተ ጻድቅን፣ አጸደ ማርያምን፣ አመተ ሚካኤልን፣ ወለተ ሥላሴን፣ አስካለ ማርያምን፣ ወለተ ዮሐንስን በቸርነቱ እንዲያስብልን ቸሩ መድኃኔ ዓለም ሙታንን ምሮ ሰላም በዋለን ምሕረቱ ሰላም እንዲያሳድረን ቅዱስ ስሙን እንደ ቸርነት ብለን እንጥራ።
ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም።
የተመሰገነ ይሁን፣ የተመሰገነ ይሁን። አጭር መልእክት፣ ያው መጻሕፍቱን ገዝታችሁ